ይሄ አሁን የምትመለከቱት በዚህ YouTube channel የመጨረሻ ፖድካስት ነው የሚሆነው። እጀምራለሁ ብዬ ከተናገርኩበት ጊዜ አንስቶ 10 episode ኦችን ፊልም አድርጌያለሁ። ፖድካስት ላይ ጎሏል ብዬ የማስበውን፣ የኔ audience የሚፈልገው actual የሆነ education ከ startup ኦች፣ የእኛ generation ጥሩ level ላይ ያሉ ሰዎች ከመጋረጃው ጀርባ ምን እንደሚሰሩ ማሳየት ፈልግ ነበረ። በጣም interesting የሆኑ፣ share ለማድረግ የማይሰስቱና ለረጅም ጊዜ አብረን ጓደኞች even የምንሆናቸውን ሰዎች ተገናኝቼበታለሁኝ። ይሄ ማለት ግን ሙሉ ለሙሉ ከፖድካስት እወጣለሁ ሳይሆን በአዲስ መልኩ አዲስ channel create አድርገን ብዙ ያልተዘመረላቸው፣ ብዙ ያልተነገረላቸው፣ actual business build ማድረግ የቻሉ የእኛ generation legend ኦችን አቅርበን ከቢዝነሱ ጀርባ ምንድን ነው ያለው የሚለውን in depth የምናወራበት እና actual የሆነ education የምታገኙበትን ፖድካስት ለመስራት already ዝግጅታችንን እየጨረስን ነው የምንገኘው። እግዚአብሔር ከፈቀደልን በጣም በቅርቡ አዲስን ፖድካስት launch እናደርገዋለን ማለት ነው። እዛው ቻናል ላይ ሙሉ process ኡን ስቱዲዮ ከመገንባት ጀምሮ ያለውን እናሳያችኋለን። በጣም እናፍቃለሁ። እዛ ላይ እስክንገናኝ እስከዛው ይሄኛውን episode enjoy አድርጉት።
መጀመሪያ ስጀምር በደንብ ነበር የምሰርቀው።
እንዴት ነው የምትሰርቀው? ሊስትሮ የሆነ ሰው በሊስትሮነቱ ከታመነ achieve ሊያደርግ የሚችለው ነገር unbelievable ነው እስከ መጨረሻው ድረስ።
ብዙ ወጣት ቤት አይደለም መኪና እንኳን መግዛት አይችልም። Yeah, it's the problem። Company ዎች ራሳቸውን ማስተዋወቅ በጣም ይፈልጋሉ። እኔ ራሱ በጣም ብዙ request ከመኖሩ የተነሳ time ሁሉን የምታጠው በዛ ደረጃ ነው demand ያለው። So ማንኛውም ወጣት guidance ኡን ካገኘና specific የሆነ way እንትን ካለው earn የሚያደርግበት መንገድ ነው ብዬ ነው የማስበው።
አሁን በጣም ብዙ ሰው እንዲያውቅ የምፈልገው ነገር ያለው potential በጣም ብዙ ነው። በስልክ መፍጠር የምትችለው ነገር እጅግ በጣም ብዙ ተአምር ነው። በ PC መፍጠር የምትችለው ነገር በጣም ተአምር ነው ምናምን። ለዛ ደግሞ you guys are like living proof። Sorry ስላቋረጥኳችሁ። ስለዛሬው ቪዲዮ ስፖንሰራችን ልንገራችሁ። በዚህ ዘመን የእንግሊዝኛ ቋንቋ አለመኖር ከብዙ ነገር ወደኋላ ያስቀራችኋል። Online especially ጥሩ የምትሏቸው content ኦች በሙሉ ያሉት በእንግሊዝኛ ነው፣ ያው except ከኔ ውጭ። የት ሄጄ ልማር ብላችሁ የተጨነቃችሁ ደግሞ ከሆነ አንድ ቦታ recommend ላድርጋችሁ። ቦስተን የቋንቋና የኮምፒውተር ማሰልጠኛ ኢንስቲትዩት ይባላል። የረጅም ጊዜ partner ኦቻችን ናቸው። ቦስተን ቋንቋ ለመማር ስትሄዱ እንግሊዝኛ ቋንቋ የሚያስተምራችሁ የትምህርት ቤቱ ባለቤት ራሱ አቶ ባዬ አዲሱ ነው። በቤታችን ውስጥ የምንገለገልባቸው የቋንቋ መጽሐፎች በአማርኛ፣ በኦሮምኛ ከ15 በላይ መጽሐፎችን ያሳተመ ሰው ነው። እንዲሁም ደግሞ በሀገራችን ትላልቅ profile ያላቸውን ሰዎች እንግሊዝኛ ቋንቋ ያስተማረ ሰው ነው። ሄጄ ተማሪዎችን ሲያስተምር ተመልክቼ ነበርና approach የሚያደርግበት መንገድ እጅግ በጣም ደስ የሚለው። ስልጠናው ለ3 ወርም ለ6 ወርም ይሰጣል። በየሳምንቱ ለ4 ቀናት ያህል class ይኖራል። ከዛ በተጨማሪ ቦስተን ስትሄዱ አጫጭር training ኦች እንደ Peachtree፣ accounting እንዲሁም ደግሞ basic computer የመሳሰሉ skill ኦችን ታገኛላችሁ። ቦስተን የሚገኙት አንደኛ መገናኛ መተባበር ህንፃ ሶስተኛ ፎቅ ላይ፣ ሁለተኛ አራዳ ጊዮርጊስ ህንፃ ሶስተኛ ፎቅ ላይ እንዲሁም ደግሞ ሰሚት ፍየል ቤት አዲሱ branch ኣቸው ይገኛል። ስልክ ቁጥራቸውን ከስር አስቀምጥላችኋለሁ፣ ደውላችሁ መመዝገብ ትችላላችሁ። ከዮናስ ሞ YouTube channel የመጣ ነው ካላችሁ ደግሞ ለየት ያለ treatment ይደረግላችኋል። ቦስተን የዛሬውን episode sponsor ስላደረጋችሁ እናመሰግናለን። ወደ ቪዲዮ እንመለስ። So ኢንስታግራም profile ላይ ነው ያለሁት። እያንዳንዱ ነገር ነው የምናየው። የመጀመሪያው artist, what do you mean?
ከባድ ጥያቄ።
ለምንድነው? ቅድም ብዬ ነበር። ለምሳሌ የሆነ የሆነ ጊዜ ላይ either ይህን ቪዲዮ የሚመለከተው ሰርግ የሚሰራ የሆነ ልጅ ሊኖር ይችላል፣ ካሜራ ላይ የሚጫወት ምናምን፣ ወይ ደግሞ እንደኔ በስልኩ ሊያነሳ የሚሞክር ምናምን ይኖራል። ግን የሆነ art መጨመሩ ወይም ያችን creativity መጨመሩ የሆነ ነገር ይፈልጋል። I don't know ምን እንደሚፈልግ አላውቅም። ግን ወደ አርቲስትነት የሚቀየረው እንዴት ሲሆን ነው?
Okay፣ በጣም ከባድና መልሱም I think ብዙ አይነት መልስ የሚኖረው ነው። So I think art ላይ ከመጣን would probably be something along the line ሰውን ማሳለም የምትችል ከሆነ that's what I would call art። ማለትም so all the technical things, at end of the day አርቲስትን አርቲስት የሚያደርገው techniques are the tools for it። ለምሳሌ ሰዓሊ ጋር ልምጣ፣ እኔ ጋር ከመምጣት በፊት።
ሰዓሊ?
ሰዓሊ ብሩሽ ይጠቀማል፣ የተለያዩ ቀለሞች ይጠቀማል። That's just tool for him፣ መፍቻ ነው ለሱ። ግን የሚፈታበት ነገር ግን ምንድን ነው? የሆነ ነፍሱ ላይ የጠየቀው ጥያቄዎችን ነው። ማለትም it's beyond የሰው ልጅ ያንን ስዕል አይቶት ኦ አረንጓዴ ቀለም ነው የቀባው አይደለም የሚለው፣ ነፍሱን የሆነ ቦታ የሚነካበት ቦታ ነው የሚኖረው። Like emotion invoke የሚያደርግ ነገር ነው። እና it's በጣም ከባድ ጥያቄ፣ really vague እና ለማብራራት ሁሉ ስትሞክረው ትጠፋለህ አንተም። ግን አርቲስት አርቲስት የሚባለው so it's form of language where ነፍስን የምትመግብበት አይነት It could be anything፣ photography ም ሊሆን ይችላል፣ ስዕልም ሊሆን ይችላል፣ ሙዚቃም ሊሆን ይችላል። ግን it's usually resonate የሚያደርገው ግን ይሄ subconscious ወይም ልባችን ውስጥ ነው። You feel it እንጂ you don't እንትን አትለውም። So it becomes subjective ደግሞ really fast፣ ምክንያቱም አንዳንድ ሙዚቃ ሰው ላይመቸው ይችላል፣ አንዳንድ ሙዚቃ ግን it's way of communication፣ ግን ይሄ በልብ ነው እና power ኡም በዛው ልክ ነው። You could motivate like millions, even billions of people with that media.
So እንደዛ ከሆነ፣ በዚህኛው definition የምንሄድ ከሆነ ለሁሉም ስራ አርቲስት አለው ማለት ነው። ወይም እንትን ይባላል አይደለ? የሆነ ለሁሉም ስራ ባለሙያ አለው። ለምሳሌ አንተ ካሜራ ስትይዝ በቃ አርቲስት ነህ። የሆነ portray የምታደርገው የሆነ የሆነ ነገር ይኖራል። ሊስትሮም የሆነ ልጅ የሚጠርግበት የራሱ የሆነ የሆነ ነገር ይኖረዋል። Probably ከስራውም ጋር connected ነው ሊሆን ይችላል።
Could be, yeah. Life definitely is an art፣ ግን like ሰው የሚያይበት መንገድ ነው። ግን እኔ ለእኔ personally what's the most powerful art ብትለኝ ፊልም ነው።
ለምን?
ሁሉንም ሚዲያ መያዝ የሚችል ነው። ማለትም አሁን the best thing about books ብትለው አንብበህ ነው so ራስን visualize የምታደርገው። ግን when it comes to movies ግን you can direct the audience to where you want them። Visual ም አለው፣ ኦዲዮም አለው። ይሄ ምንድን ነው awareness የሚሰጡን sensory ዎችን እሱን መንካት የሚችለው the most powerful ነው እሱ ነው።
Sense ኦቻችንን በሙሉ activate ማድረግ ትችላለህ። በጣም በጣም፣ አይ ልክ ነህ። አሁን ስትነግረኝ በጣም እያሰብኩት ነበር። እና actually even like በ content wise እንኳን ብንመጣ፣ ለምሳሌ እኛ ተጨንቀን ይሄንን ፖድካስት አሪፍ ልናደርገው እንችላለን አንድ ሰዓት ምናምን ያህል። የሆነ content short form ስትሰራ ነው፣ TVC ስትሰራ ምናምን አሪፍ ለማድረግ ትሞክራለህ። ግን ሰው በአንድ ቀን 9 10 episode አይቶ ሊያድር ይችላል የሆነ movie።
Definitely, that's it.
እና የሆነ ቦታ ላይ የሰማሁት quote ነበር በጣም relief የሰጠኝ ማለት ነው።
That's it.
There is no such thing called ምንድን ነው, there is no such thing called shadow ban አይነት ነገር ማለት ነው። So የሰው ስታንዳርድ ነው ከፍ ያለው እንጂ shadow ban የሚባል ነገር ኖሮ አይደለም። የአንተን content እያየልህ ካልሆነ instead of blaming platform የሆነ የሆነ ነገር audience ኡን blame ከምታደርገው ይልቅ content ን ቀይረው። ምክንያቱም ያ የአንተን content ማየት ያልፈለገው ሰውዬ ስምንት episode ቁጭ ብሎ በአንድ ቀን ያህል።
Definitely consumption ኑ አይቀርም፣ ግን taste ኡ ሌላ ቦታ ነው።
Consumption አይቀርም።
That's why art is subjective. So አንተም in a way የምትናገረው ነገር ለሆኑ specific ሰዎች ሊሆን ይችላል or it could be to the mass። ግን ያንን at end of the day ምንም ይሁን ምንም ይሰራ ነው እኔ የምለው በመጨረሻ። ለአንድ ሰው የሚሆን የምትናገረው ታሪክ ለ10 ሺህም ለ20 ሺህም ከአንተ መውጣት አለበት። አርቲስት አርቲስት የሚያደርገው ያ ነው። ገብቷል። ስዕሉን መሳል አለበት። ሰው ያድንቀው ስዕሉን አያድንቀው ሌላ ጥያቄ ነው። That's something that comes with it። ግን ያንተ Exactly it's your relief።
አንተ ግን ማስወጣት አለብህ ያን ነገር ውስጥ ያለውን ነገር።
መናገር ያለብም ሰዓሊም ቢሆን ደራሲም ቢሆን he needs to put those words in.
እሺ፣ ለመሰለህ like በጣም ነው የምቀናው። ይሄ የሆነን ስራ በቃ አንተ ብቻ uniquely አድርገህ ልትሰራው የምትችለው አርቲስት ስትሆንበት ነው። ለምሳሌ የሆኑ unique የሆኑ ስጋ ቆራጮች አሉ፣ እንደነሱ አድርጎ ስጋ የሚቆርጥ የለም። የሆነ unique የሆኑ የታክሲ ረዳቶች አሉ፣ እንደነሱ የሚጠራ የለም ምናምን ነገር። እና የሆነ ስራ በጣም ከሰራኸው በኋላ like የሆነ መንገድ ይኖራል፣ አንተ ብቻ ነህ እንደዛ አድርገህ የምትሰራው። እዛ ቦታ ላይ ከደረስክ አርቲስት ነው ብዬ ነው የማስበው እኔ።
True.
አይደለ?
Normal day in life ራሱ could be art። አሁን ስጋ ቆራጭ ያልከው specifically ሰው እሱ ጋር ሄደው የሚያገኙት service አለ ወይ እንትን አለ፣ because እሱ ብዙ አመታት ያሳለፈው ዲስፕሊን አለ። እና ደግሞ art ደግሞ አንድ ቦታ ላይ ብቻ አይደለም፣ it's cross sectional። ለምሳሌ አሁን ያ ስጋ ቆራጭ የሆነ ግጥም ሰምቶ ሊሆን ይችላል። He doesn't know it፣ ግን it's gonna inspire him to do something። ወይ የሆነ ድርሰትም ወይ የሆነ ፊልምም አይቶ ሊሆን ይችላል። ገብቷል። So አንዱ ከአንዱ ሚዲያ እንትን ብሎ ግን የሚወጣው ግን aware ከሆነው brain part አይደለም፣ it's from the subconscious. So it's to a point where ለሰዎቹን communicate የምታደርገው it's not through the verbs፣ በቃልም ያው ቃልም ሊሆን ይችላል፣ ግን በስራው ነው የሚያቀርብልን። ስጋ ሲያየው ነው like
ወይም ሲቆርጥ ስታየው ምናምን በዚህ ፍጥነት እንዴት ይላል?
ምንድን ነው like ምንድን ነው Experience እያደረኩኝ ያሉት even ምንድን ነው። So አንዳንድ ጊዜ ስራ ጀምረክ it could be እየጻፍክም ሊሆን ይችላል ወይም daily የምታደርገው የሆነ task አለ። So you get into this flow state፣ time ራሱ የሚቆምበታል። Time ይቆማል፣ አንተ አታስታውስም። You just keep going። Coding ም ሊሆን ይችላል፣ whatever it is፣ ብቻ ያንን ስራ እየሰራ ነው and you become one with your body and everything passes away. So ያ flow state that's አሁን ለአብዛኛው አርቲስቶች experience የሚያደርጉት ነገር ነው። እየሳለች ሊሆን ይችላል ወይ እየሳለ ሊሆን ይችላል and he doesn't know where exactly. So That's እንትን አርቲስትን አርቲስት የሚያደርገው በቃ in their craft they really know it.
I think like አሁን ያወራነው ነገር በሆነ way አርቲስት የሚባለውን ነገር perspective ላይ ያስቀምጠዋል። ምክንያቱም somebody ን ሄደህ መንገድ ላይ አርቲስት ምንድነው ብትለው either ሙዚቀኛ ነው የሚልህ፣ ካልሆነ ገጣሚ or ሰዓሊ ነው የሚልህ። ግን እነዛን ሰዎች አርቲስት ያስባላቸው ወይም art ተብሎ የተመደበ የሆነ ነገር መኖሩ ብቻ ሳይሆን ግን like አሁን ያለው ነገር በራሱ የሆነ ሰው የሆነ ነገር uniquely መስራት የሚችል ከሆነ በጣም ሁሌ ያስገርመኝ ስለነበረ ነው። አንዳንድ ሬስቶራንቶች ስትሄድ የሆነ የሚሰሩበት መንገድ ምናምን ማለት regular ስራ እኮ ነው። አንተም እኮ ቤት ውስጥ የምትሰራው ስራ ነው። ግን ያ ሰው ሲሰራው ግን ሌላ ነገር አድርጎ ነው የሚሰራው።
ምንድን ነው የሚያደርገው ትላለህ።
Exactly. እና ይገርማል። እሺ እንቀጥል። By the way ያለሁት bio ላይ ነው። ኢንስታግራም bio ን እያየሁት ነው። ለምን ታውቃለህ? Story አለኝ። ለመጀመሪያ ጊዜ እኔ DM ያደረኩልህ ትዝ ካለህ። Yes, so እያየሁ ነበር እና ይሄ በጣም የሚገርም calmness ነበር የተሰማኝ bio ን ሳየው ማለት ነው። ፎቶዎቹ፣ ቪዲዮዎቹ ምናምን የሆነ በጣም መረጋጋት እንትን አለኝ እና like እንትን አይደለም የሆነ DM አደረኩልህ ምናምን፣ bro የምትሰራቸው ነገሮች በጣም የሚገርሙት ምናምን ነው። So ከዛ ቀጣይ ከአርቲስት በኋላ multidisciplinary ይላል። ምን ማለት ነው multidisciplinary ማለት?
So I felt like when I started out I wanted to make movies, like ፊልም መስራት የምፈልገው ልክ እንደ ማንኛውም።
እሺ አዎ። ሶስተኛው hope to make film one day ነው የሚለው። እሺ።
Yeah, it's a dream, so eventually will come. So ፊልም መስራት ነበረ የምፈልገው። እሱም ዩኒቨርሲቲ freshman አንደኛ ዓመት ልክ እንደጨረስኩኝ I met a couple of friends that were interested in making a movie. Short film እየሰሩ ነበር እና እኔ ፊልም በጣም consume አድርጋለሁ ግን I never knew I could make one. ከዛ እነዚህ ሰዎች ሲሰሩ እስኪ ላግዝ በሚል literally እንደዛ ነው የጀመረው። ላግዝ ብዬ ገባሁ። ስገባ እንዲህ እንደዚህ መስራት ይቻላል፣ like ሌላ ዓለምም አለው፣ it's not just consumption ብቻ አይደለም ምናምን የሚለው ነገር ጭንቅላቴ። ከዛ ትምህርት የሚባል ነገር
ሊሆንልህ አልቻለም።
I couldn't. ምክንያቱም ጥያቄም ጭንቅላቴ ላይ እየመጣ ነበር። ምክንያቱም የምፈልገው ትምህርት ቤት የምፈልገው ኮርስ ነበር የደረሰኝ። አስቱ ነበረ computer engineering. That was what I really wanted. በቃ coding ላይ እንትን ላለው everything እንደምፈልገው ነበር። ልክ እዛ ግን ስገባ ሊጣጣምልኝ አልቻለም። So the idea of what we perceive አሁን ለምሳሌ knowledge እና education የተለያየ ነገር ሆነብኝ። እውቀት አይደለም እዛ የሚሰጥክ፣ የሆነ እንትኖች ናቸው የምትከተከተው፣ አዎ instructions, and life will be good። ግን እነሱንም ስታያቸው they're really confused, teachers are confused። የሚያደርጉት ስላጡ ነው እነሱም system ኡን አንተ ላይ shove እያደረጉ ያሉት። እና in a way that was very እንትን እና አንድ ሁለት አስተማሪዎች ነበሩ that understand the challenge and የሆነ explore እንድናደርግ ጭንቅላታችን እንዲሰፋ የሚያደርጉ። እና እነሱም ቢኖሩ ገባ ያንሳል፣ ያኛው side ይበልጣል። እንደ ዲሲፕሊን እንደ ጫና አድርጎ የሚጭንብ አስተማሪ ይበዛል። Explore እንድታደርግ የሚያደርጉት አስተማሪዎች ትንሽ ናቸው።
እነሱም የ system ኡ ውጤት ስለሆኑ አይደለ?
ኤግዛክትሊ፣ ዩ ካንት ብሌም ደም፣ ዴፊኒትሊ የሚያውቁትን ነው የሚነግሩ።
Exactly፣ እዛው ግቢ ነው ማስተርስ ነው።
Exactly, so ምንም እንትን አይደለም። እና ያ ነገር takes you away እና በቃ ትልቅ ጥያቄ ነው ጭንቅላት ላይ የፈጠረው። በዛ I have to drop out፣ በቃ አልቻልኩም፣ ወጣው። ሌላ ሁለት ሶስት ትምህርት ቤቶችን ሞክሬያለሁ፣ it didn't work out። ከዛ በኋላ class ላይ መቀመጥ እቅድ የለኝም ብዬ ለራሴ made decision። እዛ start out ቅድም ልክ እንዳልከው በስልክ ምናምን ማንሳት። So I know I wanted to make films ግን there are steps I need to make.
እንዴት ነው like ፊልም መስራት እንደምትፈልግ እንዴት ነው ያወቅኸው? ወይም ለምን ፊልም መስራት ፈለግ?
So ፊልም መስራት የፈለግኩት ቅድም ልክ እንዳልኩት ነው። So short film ኡን ሳይ እንዲህ like በጣም I fell in love for it, like ፊልም ላይ that's where I wanna be in ወይም እዛ አካባቢ ላይ ነው መሆን የምፈልገው። ግን አሁን መጀመሪያ ያለብኝ በምንድን ነው ብዬ ሳይ next best thing is photography። ምክንያቱም ስታስበው ፊልም so 24 frame ነው፣ 24 ፎቶዎች ናቸው በሰከንድ ውስጥ የምታየው። That's what we call movies። በፍጥነት ስለሚታይ ነው እንትን የምትለው። So if you master አንዷን frame, then it becomes better. So that's where you start with photography ማለት ነው። ቅድም cinematography ስትለኝ DP ነው የሚባሉት፣ director in photography ነው የሚባሉት። So light ን በደንብ በልቷል፣ photography ን በልቷል። አንድ frame ውስጥ they can tell so much narrative stories. That's what makes them cinematography። ሌላኛው ስሙ እሱ ነው፣ DP ነው የሚባሉት። So that's where I wanted to start ግን I didn't know how. So the next best thing research ሳደርግ it's photography። ፎቶ ላይ በምንድን ነው የጀመርኩት? በስልክ የጀመርኩኝ።
Eventually trickle down እያደረገ ሰርግም ሲመጣ ልደትም የምትፈልገውም ማትፈልገውም አለ። Experience ደግሞ you have to gain as much as you can. So ከሁሉም challenge እየወሰድክ እያሻሻልክ እያሻሻልክ አሁን ወደ commercial ላይ ደርሻለሁ። Commercial photography እና videography።
ስለዚህ like multidisciplinary የሚለው ነገር ይሄ ከምትሰራቸው ከሌሎች ካሉት variety አንጻር ነው ማለት ነው። እንደዛ ብዬ ልውሰደው።
Multidisciplinary ያልኩት አንዱም it's not ፎቶ ላይ ብቻ አይደለም። ፎቶ ላይም ሳርፍም አሁን documentary photography ደስ ይለኛል። Even though specifically እዛ ላይ advance ማድረግ ያሉ ብዬ ባላስብም portrait ይመቸኛል። So I try to tell the stories፣ ግን at end of the day it's about the stories. So multidisciplinary እዛ ጋ ያርፋል ብዬ አስባለሁ። የተለያየ field ላይ ቢሆን።
So like በእንትን አድርገው ይሄ bio ኣቸውን ቆንጆ አድርገው ከገለጹ ሰዎች መሀል አንዱ ስለሆንክ ነው ማለት ቀጥታ ወደ bio የመጣሁት። ምክንያቱም directly ስለ አቤኒ ማወቅ ያለብኝ ነገር እዚህ ጋር አዲስ አበባ ነው base የማደርገው፣ production account ይሄ ነው ምሰራው፣ story ያችሁን መናገር ነው አይነት ነገር። Obsessed የሆንከው story ላይ ነው bro። በጣም ነው የሚያምሩት like ስራዎቹ። So እንጀምር። አሁን like ይሄ የሆነ moment ኡን ቀይረው ብለህ የምታስበው ስራ የትኛው ነው? ማለት that was like game changer ምናምን የምትለው?
For me, to be honest, is a year ago ዘሌማን ስገባ።
ኧረ።
Yes.
Okay። ከዛ በኋላ ምን ያህል ቆይተህ ነው የወጣው?
I've worked there ለአመት ሰራው። ለአመት ሰራው እና the scale they were doing በጣም እና ብዙ ሰው ደግሞ አብዛኛው audience ኡ አያውቀውም። ስራቸውን ያውቀዋል፣ ግን ሰው አያውቀውም።
ኦፕሬሽኑን በደንብ
እና ያ scale ስታይ በ commercial ብቻ ትላለህ፣ like እንደዚህ አይነት አለምም አለ። እና በጣም እንዲሁም ከዛ በፊትም offer ተደርጌ commercial ፎቶ አንስቼላቸው ወጥቼ ነበር ከ2 ዓመት ምናምን በፊት ከመግባት በፊት እና በጣም ቆጨኝ። አንድ ዓመት መስራት ነበረብኝ እንዲሁም ማስቀደም earlier ነው ሁሉ ያልኩት።
እኔ ራሱ አንተን ካገኘው በኋላ ብዙ የማላቃቸው ኢንዱስትሪው ላይ ያሉ ነገሮችን፣ ምክንያቱም እኔ እንደውም ከ audience ኡ ትንሽ ይሻላሉ፣ at least marketing ላይ ነው ያለ ነው ምናምን፣ outsource እያደረግን ቢሆን እናሰራለን። ግን like potentially የሆነ ሰው መጥቶ ምን ያህል impact ሊያመጣ እንደሚችል፣ like market ኡ ምን ያህል ሚሊየን የሚንቀሳቀስበት market እንደሆነ በፍጹም ላስበው አልችልም ነበረ።
ብዙዎቻችንም እንደዛ የምናስበው የሆኑ client ኦች ካገኘክ ያንን maintain ታደርጋለህ ነገር ነው የሚመስለኝ። ግን the scale ምክንያቱም አሁን ምንድን ነው እያዩ ያሉት even production ኑ ብቻ አይደለም፣ like there's multiple sectors to it። አንተ ልክ እንዳልከው social media management አለ፣ digital marketing አለ፣ client service ኡ ራሱ ራሱን የቻለ ሌላ እንትን ነው። በጣም ከባድ ስራ ነው። እና እኔ በቃ ፎቶ አንስተህ ቻው።
እንደዛ ነው ይመስላል።
Creative ላይ ብቻ ገና ለ client ኡ ይሄን ሀሳብ ሊወዱ ይችላል ተብሎ የሚወጣበት effort ስታይ ግራ ይገባል። ምንድን ነው እየተሰራ ያለው? እና ሌላ scale ላይ ናቸው እነሱ።
I mean, audience ስትሆን ከጀርባ ያለው አሁን ይገርመኛል። Research እያየሁ ነበረ ባለፈው፣ እንደውም ለሆነ content የሰራሁትን ልንገርህ። አጠቃላይ ከሀገራችን GDP የ service industry ው ምን ያህል፣ service service ስል ምን ማለት እንደሆነ እንዲገባቸው ብዬ ነው data ውን እዚህ ጋር ማውጣው። እና በአጠቃላይ ከሀገሪቱ GDP 42% ኡ የሚሆነው ከ service industry የመጣ ነው።
That's a lot.
Bro, 42%። Website ኡን ገብተው check ማድረግ ይችላሉ። Official site ላይ ነው post የተደረገው። ማለት 42% ማለት ከ manufacturing ይበልጣል፣ ከ agriculture ይበልጣል፣ service industry ማለት ነው። እና በጣም ነው የደነገጥኩት። እኔ like ለሆነ content ነው research ኡን ሰራ የነበረው እና
Manufacturing እንደውም ትልቅ ይመስለኛል።
Exactly፣ እኔም እንደዛ ነበር ይመስለኝ። ከዛ like ያለፉት 2022 ይሁን 2023 ነው ብቻ የሀገሪቱ GDP ላይ ትልቅ እንትን ያመጣው በ service industry ነው። ከ service ውስጥ ደግሞ አዲስ አበባ ላይ ለምሳሌ trend ኡን ተመልከት። ቦሌ፣ ብስራተ ገብርኤል ምናምን አካባቢ እነዚህ business center የምትላቸው ላይ ሄድ፣ አብዛኛው ወጣት የሚሰራው የትኛው ኢንዱስትሪ ላይ ነው? Service ላይ ነው bro።
Service ላይ ነው።
ፋብሪካ ላይ ብትሄድ የከተማ ልጅ ይሄ ለኮምፒውተር ለኢንተርኔት access ያለው ሰው ምናምን አይደለም ያለው፣ ከገጠር ይመጣል።
Requires እንትን ምንድን ነው manufacturing capital ይጠይቃል።
ለመጀመር ካፒታል ይፈልጋል።
ይፈልጋል።
ተቀጥረህ ለመስራት ደግሞ ምንም አይፈልግም basically።
እሱ አያስፈልግም።
አያስፈልግም። እና ካለው ከ service industry ደግሞ creative industry ው ምን ያህል part ኡን ወስዶ እየሰራ ነው ስትል፣ እንደውም ራሱ ዘላለም የሆነ ፖድካስት ላይ ቀርቦ ሲያወራ ሰምቼው ነበረ።
ተቀጣሪ ነው።
Like አለም ላይ አሁን ከፍተኛ ቁጥር ሰዎችን hire እያደረገ ያለው creative industry ነው። Even እንኳን በአቅሜ 20 ምናምን ሰው አለ። Like ስራው demand አለው bro። በጣም ነው demand ያለው፣ ግን ከውጭ ነው ስታየው አይመስልህም።
አይ ጭራሽ። ምክንያቱም ይኸውልህ even field ኡ ራሱ it's to make ስራው እንዲተዋወቅ ነው እንጂ ስራው in a sense product ኡ እንዲተዋወቅ ነው እንጂ Final አሁን እኔ የእኔ ስራ እንደ cinematographer light ኡ ምርጥ እንዲሆን አይደለም።
Final output።
Light ኡ ምርጥ ሆኖ story ውን እንዲደግፍ ነው። ገብቷል እንጂ light ኡን not so እዛ ጋ የተጠቀመ ይሄን light ነው እንድትለኝ አለ no, it's to tell the story. So ዳይሬክተሩም ሲመጣ ያንን ታሪክ እንዲናገር whatever field ኡ ላይ ያሉ ነው ሰዎች። So ያ ነው commercial ኡን commercial የሚያደርገው። Product ኡ መተዋወቋን ነው የምንናገረው። ስለዚህ ከጀርባ ያለውን effort ማንም እንዲያቆም አይፈለግም። ያ ነው ዋናው point ኡ። VFX ኡም አሁን የሆነ visual effect element ኦችም ሊጨመሩ ይፈልጉ እሽና ቢ ወጥቶ ጎልቶ እንዲታዩ አይደለም፣ ታሪኩን push እንዲያደርጉት ነው። ሙዚቃ የሚሰራው ሰውዬም ታሪኩን push እንዲያደርገው ነው እንጂ እሱ ሙዚቃ ወጥቶ የሮፍናን ነው እንድትል አለ የምፈልገው። የሆነ የሲም ማስታወቂያ ወይ ሳፋሪኮም እያስተዋወቅኩኝ የሮፍናን ሙዚቃ ነው ልትለኝ አለ።
Product ኡ ላይ ነው focus ኡ ያለው።
So your work should be it's behind the scenes ነገር።
በጣም አሁን ይኸውልህ ለዛ ይመስለኛል ብዙ ሰው understand አድርጎት የማይገባበት። ለምሳሌ በጣም ብዙ አይምሯችን ውስጥ የቀሩ እንትኖች አሉ፣ የ TV commercial ኦች አሉ ምናምን። እኔ መቼም ቢሆን እንዴት ተሰሩ የሚለው ነገር ከአይምሮ በላይ ነው። ማለት ማሰብም አልፈልግም፣ ባስብም መልስ የማገኝለት ነገር አይደለም። እና ይሄ you impress wrong people ነው የሚባለው። በጣም የሆነ technical ነገሮች ምናምን ምናምን ታስገባና majority ው አያገባውም ስለዛ ነገር፣ ገብቷል። Majority ው output ነው የሚያየው፣ በቃ የሆነ something ነው።
ያምራል ወይ አያምርም ነው።
Absolutely፣ ያምራል ወይ አያምርም ነው። የሆነ technical ሰው ነው ግን እዛች ጋር የተጠቀማት ላይ ነው። እሱ ደግሞ probably 1% ራሱ አይሞላም።
አይሞላም።
ካለው እንትን።
እና እኔ even comment ሁሉ ለሰው ልክና ሳስበው they would never know about this, so ምንም ለውጥ የለውም።
Yeah, I mean, አይ like ብዙ ሰው አሁን ላይ ባለፈው hiring ላይ እኛ በጣም struggle ስናደርግ ስለነበረ ነው። ይሄ professional የሆነ film making፣ professional የሆነ videography፣ professional የሆነ video editor market ላይ የለም honestly።
ጭራሽ።
እነማን ናቸው የሚሰሩት? በቃል ትነግረኛለህ አንተ።
ጭራሽ።
አንጠቅሳቸውም። እኔ እንኳን አንተን ጨምሮ የተወሰኑ ሶስት በቃ በ monopoly አይደል እንዴ?
ጭራሽ።
የሆነ ስራ ሲመጣ እኮ እናውቃለን፣ እገሌ ካልሰራው እገሌ ይሰራዋል አይነት ነገር ነው።
ታውቃለህ ማን
ለምሮ ሰዎች የማይገቡበት ብለህ ታስባለህ?
So generally በጣም ዲስፕሊን ይጠይቃል። ግን እሱ discouraging ነው ብዬ አላስብም። መግባት ምንም የምትችለው ነው። ምክንያቱም እኔ የተማርኩት ዩቲዩብ ላይ ነው። የሆነ የተለየ ኮርስ ወስጄ ምናምን ነገር አይደለም። ወይ የሆነ እንትን ያው guidance ይፈልጋል።
Dedication.
አዎ፣ የሆነ special እንትን ሳይሆን just በቃ purely dedication። ምክንያቱም ልክ ቅድም እንዳልከው ነው professionalism። ለ normal ቀጠሮ እንኳን እናረፍዳለን እንኳን ያ skill ምክንያቱም አሁን እዚህ ላይ ምንድን ነው ሰውየው በትንሹ እንኳን ልንገር 100 200,000 ብር ከፍሎክ he expects የሆነ ነገር በሰዓት እንኳን deliver አናደርግም። Even እዚሁ ስራው ላይ ነው የምነግርህ። ከእኔ ጋም እነዚህ issue ዎች አሉ ማስተካከል ያለብህ ግን so ያ professionalism። So ይሄ field ምንም በአጭሩ የሚፈልገው ታማኝ የሆኑ ሰዎች ነው የሚፈልገው። Constantly የተጠየቁትን ነገር deliver የሚያደርጉ ሰዎች። It could be at any scale. Eventually ያድጋል ያ scale ኡ፣ የክፍያው መጠን ያድጋል፣ ሚሊዮኖችም ትገባል። ምንድን ነው ግን የሚፈለገው client ኡ በዚህ ሰዓት ይሄን ፈልጋለሁ ሲል ማቅረብ የምችል ከሆነ that's the person they're gonna count on። የአንተን ቢዝነስ እስካሁን ድረስ ዝም ብለህ ብታስበው ያደገውም የተቀየረውም it's because they could rely on you። የሰጠውን ቃል deliver ታደርጋለህ። That's the most important quality.
እንደ client ብሎ ስታስበው የምትፈልገው እሱ ነው።
በቃ exactly። ምክንያቱም እኔ እንደ client አሁን የቪዲዮ quality ሁሉ አሁን ገና እያወራን አይደለም፣ ስለ quality ሁሉ አያስቡ። የተጠቀምከው light ምናምን at end of the day በቃል ትሆናለህ ወይ ነው። በቃል የምትሆን ሰው ሆነ ከተገኘክ ያድጋል። የ10,000 ብር የሚሆን የ5,000 ብርም ይጀምራል። ምክንያቱም እኔም እዚህ የመጣሁት የሰርግም የምናምን የምታገኛቸው ሰዎች የሚመጡት "Oh, I could count on that guy" እየተባለ ነው። "Oh, he did my wedding፣ wedding ላይ የምተማመንበት ሰው ነው፣ ሌላም ነገር ሊሰራ ይችላል" ተብለህ ነው recommend እየተደረግኩ የምመጣው። So ያ ነገር
ያቺ trust ነች በየመሀሉ build ምታ actually exactly like ስራም የሚሰጥህ ምንም የሚሰጥህ እኮ የሆነ ጊዜ ላይ በስራ ያሳመንከው እና እንትን ያደረከው ሰው ነው። ግን አሁን ለሰው በጣም clear ልታደርግልኝ የምፈልገው ማለት ነው በእያንዳንዱ field ላይ የሆነ የጀማሪ level አለ፣ ከዛ ደግሞ የሆነ pro የሆነ ሰው ደግሞ የሚሰራበት level አለ። ለምሳሌ videography ካለን እኔ by any means የ videography background የለኝም። ካሜራ even እንዴት operate እንደሚያደርግ አቤ ነው ትንሽ ነገር ያስተማረኝ፣ አላቅም። ራሴንም ቀርጬ አላቅም። እና ግን አብዛኛው እኔ የማውቃቸው በዙሪያ ያሉ ሰዎች like የሆነ videography ሲጀምሩ ምናምን either ሰርግ በመስራት፣ ልደት በመስራት ምናምን ምናምን ነው የሚጀምረው። Occasionally ይመጣ ስራ ነው፣ ጥሩ ብር አለው አውቃለሁ፣ በደንብ ይሰራሉ። ግን የሆነ creative side ህን የምታገኘውና የሆነ ውስጥ ያለውን ነገር አውጥተህ በስነ ስርዓት communicate የምታደርገው even like እንደ skill ም ደግሞ በጣም skill up የምታደርገው የሆነ አይነት ኢንዱስትሪ አንተን የሚጠብቃለ ብዬ አስባለሁ። So difference ኡ ምንድን ነው? የእድገት ጉዳይ ነው። የሆነ ሰርግ ልደት ከመስራት ከፍ ብሎ Commercial ኦችን መስራት፣ ትላልቅ የ social media የሚሆኑ content ኦችን produce ማድረግ ሊሆን ይችላል፣ short movie ላይ መግባት ሊሆን ይችላል። Skill up የማድረግ ጉዳይ ነው ወይስ? ምክንያቱም በጣም ብዙ ሰርግ፣ ልደት የሚሰሩ ፎቶ ቤት ያላቸው ሰዎች ይህን ይመለከቱታል እና like ምንድን ነው difference ኡ? ወይም ለምንድነው stuck አድርገዋልስ ይባላሉ የዛ ጋር ቀርተው መስራታቸው? What do you think?
Okay, it's a good question. So for me anything scalable ነው ብዬ ማስበው። ለምሳሌ wedding ላይም ሆንክ አሉ millions እየዘጉ ያሉ፣ ልክ እንዳልኩ ነው፣ ስራቸው ብቻ የሚታወቀው። So ይሄን ያህል እየሰራ ነው ብሎም አይወራም። ትንሽ የብር issue ብር ጋር ሲመጣ ብዙ ጊዜ ግልጽ አንሆንም እና እንዴት እንደምናመጣው ማንናገርም እንጂ wedding ና ልደት እየሰሩ millions እየሰሩ ያሉ አሉ፣ ቤተሰብ እያስተዳደሩ አሉ፣ ብዙ employee ዎች የቀጠሩም አሉ። ግን it's their ability to grow፣ ሁሌም ባላቸው ነገር ላይ invest የሚያደርጉ ናቸው እንጂ if we're talking about weddings, so I remember this wedding job completely life ኤን እንዲሁም ሌላ perspective የሰጠኝ።
ባለህ ነገር ላይ።
So wedding ላይ ተላክን። Wedding ላይ ተልከን ባለሀብት ናቸው ሰዎቹ። ከዛ ከኛ side photographer I think ወደ ስንት ነው፣ ወደ ሶስት photographer ነበር። የዛሬ 5 ዓመት 6 ዓመት ብዙ ነበረ በዛ ሰዓት። አሁን it's not that much። ሶስት photographer ነበረ፣ አራት videographer ነበረ። ወንድ ቤት ሁለት normal ነው አሁን ስናስበው፣ የዛሬ 4 ዓመት 5 ዓመት ብዙ ነበር። ከዛ ተጨማሪ ከዱባይ የሆነ photographer ብቻውን መጥቷል። ፈረንጅ ነው። ሴትዮዋ ጠራችኝና አግዘው እስኪ አለችኝ። እንትኗ የእኛን የቀጠረችን። እሺ፣ I was like እሺ።
አንተ ነው አግዘው የምትልህ?
እዛ ችግር የለውም፣ ጀማሪም ነበርኩኝ፣ why not፣ እንዲሁም የሆነ ትምህርት ይኖረኛል ምናምን ብዬ ሄድኩኝ። አጠገቡ speed light ሰጠኝ። ካሜራ ላይ የምትገጥመው light ናት። እኛ ያ ሁሉ ጋጋታ ምናምን ፈጥረን ነው እንግዲህ የምነግርህ፣ ከአንድ photographer ነው። እዛ 45 ዲግሪ ትቆምልኛለህ፣ እኔ አነሳዋለሁ አለኝ። እሺ አልኩኝ። ሁለት ካሜራ ነው የያዘው። እና ሰውየው የመጣው literally ሚስትና ባልየውን ብቻ ነው የሚያነሳው። Maximum ቤተሰብ። እሱን የሚያነሳው ጭፈራ መሀል ይገባል። So ምንድን notice አደረኩኝ? መጀመሪያ ልብሱን ሳየው በጣም ነው የለበሰው፣ ሱፍ ነው የለበሰው። እኛ ቲሸርት ለጥፈን እንትና ምናምን decor ምናምን ምናምን አድርገን የገባው ማንም ያውቃል። ከዛ ምን notice አደረኩኝ? ልክ ካሜራን አንተ ስትጠቁም ሰው ኮስተር ይላል፣ የሆነ they don't feel comfortable። ያንን ሰውዬ ግን ሲያዩት ግን ምንድነው የሚመስሉት? አብሮ guest ነው የሚመስላቸው፣ ዘመድ ምናምን ይሆናል ምናምን ብሎ የሚያስቡ። So ያን እንትን አወጣው ማለት ነው። እዛ ጭፈራ መሀል ነው የሚገባው። በሰዎቹ እጅ መሀል ምናምን ውስጥ አድርጎ ነው እነሱ የሚያነሳቸው ፎቶዎች። በቃ I was so blown away፣ በጣም ይደናንቁት። ከዛ በቃ አሳየኝ እንዲህ አለባበሱ፣ አኳኳኑ ምናምን፣ ይሄ the way he does business is completely different። እኛ የተከፈለን የሙሉ የስራው እጥፍ ነው ይዞ የወጣው በዶላር ለዛው። ከዛ ስራዎቹን ሳየው ሌላ ታሪክ ነው ሰውየው። እና ያም scale አለ።
በዛም ደረጃ
አለ፣ literally አለ፣ አናቅም እንጂ።
Like በየኢንዱስትሪውም ቢሆን።
በየኢንዱስትሪው literally በምንም ደረጃ ብታስበው አለ።
It makes sense, አዎ።
እና it's how you approach things። አሉ ሊከፍሉ የተዘጋጁ client ኦች አሉ። ባለሀብቱ ምን ከፍሎ እንትን ይበል፣ ሰርጉን ማን ይክበስል?
Absolutely. በጣም እኮ ትልቅ ብር እኮ ነው ያለው።
Definitely የሚከፍለው ሰው አለ ማለት ነው። Exactly, millions ነው ማለት ነው። Commercial ላይም ልክ same thing። So ሁሉም field ላይ እኔ ፍላጎቱ passion ኑ ኖሮ ከቀጠለ ድረስ እና scale የሚያደርግበትን መንገዶች፣ so ብዙ ጊዜ እኛ passion ኑ ብቻ drive ያደርገናል። So ያንተ እንትን የሚመጣው እዚህ ጋር ነው፣ አሁን ቁልፎ ነው የሚመጣው፣ because passion will not give you that money that you want። የምትኖርበትን ነገር አይሰጥም። ምክንያቱም at end of the day ምንም passion የሚኖርክ ቢዝነስም ነው run እያደረክ ያለ። So ቢዝነስ ላይ ያን ነው ያጠነክራል። So ለእኔም ልክ DM አድርገኝ ስታወራኝ ያየሁት ነገሮች፣ እዛ ጋ ያገኟቸው value ዎች፣ this guy is business person, so he knows how to sell product። እኔ product ኡን እንዴት ላሳውበው እችለዋለሁ፣ ግን መሸጥ ያለበትንም መንገድ ደግሞ እሱ ያውቃል በሚል ቢዝነሱ scalable መሆኑን የሚያሳያቸው ሰው ያስፈልጋል።
ግን ለመሰለኝ የጠየቀው፣ አሁን የዛኔ ለአንተ DM ሳደርግልህ actually ብዬህም የነበረው marketing agency አለ፣ outsource የሚደረጉ ብዙ ስራዎች አሉ፣ outsource ማድረግ እፈልጋለሁ፣ እንደዛ ነበር ብዬ DM ያደረጉት። So እንደዛ ከማድረጌ በፊት social media ላይ የሰራቸውን like bio ህን በደንብ ካየሁት ምናምን በኋላ ምንድነው feel ያደረግኩት መሰለ? አንዳንድ ኢንዱስትሪ of course ብር አለው፣ I think ደግሞ ይቀላል ብዬ አስባለሁ። Somebody ተነስቶ የሆነ ደከም ያለች ፎቶ ቤት ከፍቶ ምናምን የሰፈር ሰርግ በመስራት ሊጀምር ይችላል ብዬ አስባለሁ።
ማንም ከትንሽ ነገር ነው የሚነሳው።
Exactly, ሊጀምርና ሊያሳድገው ይችላል ምናምን። ግን like አሁን ወደ እኛ ኢንዱስትሪው like ወደ ቢዝነሱ፣ ወደ creative side ኡ፣ ወደ commercial ቪዲዮዎች ምናምን ስትመጣ ግን የሆነ ሰው እንደተዘጋ በር የሚያየው ስለመሰለኝ ነው መጀመሪያ የሆኑ ሰዎች ይዘውታል ግጥም አድርገው እና በቃ አይገባም። እኔ አሁን ይህን የሚመለከት ሰው ሰርግ የሚሰራ ሰው ከነበር ያው ለሆነ ትልቅ company TV ላይ የሚተዋወቅ ነገር እንዴት እሰራለሁ ብሎ ሊጠራጠር ይችላል ብዬ አስባለሁ። So like do you think there is like loophole ወደዛ ነገር የምትገባበት ወይስ actually መንገዶቹን የሚጠቁሙ guide የሚያደርግ ሰው ከማጣት ነው? Like የት ጋ ነው ሰው ከዛችኛው stage አልፎ? ምክንያቱም ይሄን ማነሳልህ ሰርግ ሁልጊዜም ይኖራል፣ ሰርግ ሁሌ አለ። ግን season አለ ወይ? Season አለው። ሲመጣም ግን ጥሩ ብር ይሰራበታል። But የኛ ኢንዱስትሪ ደግሞ push እያደረገ ነው በጣም። Social media ላይ የሚገርሙ content ኦችን እያየን ነው። ሰዎች ለ social media photoshoot ብሎ የሚከፍሉትን ገንዘብ ለአንተ ነገር ምናምን፣ so ያም እያደገ ነው። ግን በዚህኛው በኩል ደግሞ የ skill deficit አለ። Skillful የሆኑ ደግሞ ሰዎች market ኡ ላይ የሉም።
Gatekeep ተደርጓል ኢንዱስትሪው ላይ? Yes, on some extent አለ፣ definitely አለ። Guidance የሚያደርግ ሰውም ይጎላል። Yes, ይጎላል። ምክንያቱም I wish I knew የዛኔ እንደዚ አይነት ድርጅት አለ። ምክንያቱም ገብቼ ስሰራ ነው ያወቅኩት በዚህም አይነት scale ይሰራል፣ wow ምናምን፣ እንደዚህ አይነት quality ም አለ። ምክንያቱም at end of the day እኛ የምናውቀው የነበረው ቲቪ ስትከፍት ያ product ሲሸጥልን፣ አሁን product ኡ እንዴት እንደሚሸጡልህ ስታይና ምን ያህል እንደሚጠይቁ ስታቅ I wanna be part of that ትላለህ። At the same time እንደዚህ አይነት opportunity ዎች ካልተከፈቱ ወይ certain group ኦች መጥቶ individual ኦች we could show you that way ካላሉ በስተቀር it's gatekept በጣም።
አይደለ? የሆነ monopoly አለ።
Even gatekeep ሁሉ intentionally አሁን እነዚህ ሰዎች gatekeep ሁሉ አድርገውት ሳይሆን በቃ information ኑ it's not there yet፣ መሀል ላይ middle man ራሱ የለም። እንደዚህ አይነት ነገርም አለ የሚል ሰው የለም።
So either lucky ሆነህ አሁን አንተ you're lucky enough እዛ በጣም ትልቅ የሚባል company ገብተህ አገኘህና ወጣህ።
opportunity ወድቀህ ነው
ግን ያንን wish የሚያደርግ በጣም ብዙ ሰው ይኖራሉ።
Exactly, አያውቀውም ሁሉ exist እንደሚያደርግ። አሁን እኛ ስናወራው ለአዲስ ሰው okay እንደዚህም ደረጃ አለ የሚለውን የሚያሉ።
ግን አንድ በጣም inspire ያደረጉኝ social media ላይ ያየኋቸው ልጆች so film makers ማለት ይከብደኛል፣ ግን videographer ኦች ናቸው። ልክ ቅድም የሰርጉን analogy እንደሰጠውህ የሰፈር ትናንሽ የ20 ሺህ ብር፣ የ30 ሺህ ብር ምናምን ሰርግ በመስራት ትልቅ የሰርግ ስቱዲዮ እንደሚከፈተው ሁሉ ልጆችም የጀመሩት ለ social media የሚሆኑ content ኦች ፊልም በማድረግ ነው፣ በስልካቸው ማለት ነው። So በስልካቸው product photoshoot፣ videography ምናምን በስልካቸው ይሰራሉ። ከዛ ያንን ለ client ይሰጣሉ፣ social media ላይ post ይደረጋል ምናምን ነገር ገብቷል። So በጣም ትልቅ production ኑሯቸው ወይም በጣም fancy ካሜራ ኑሮት ምናምን አይደለም የሚቀርጹት፣ በቃ በትናንሽ ካሜራ ነው የሚሰሩት ምናምን። ግን like creativity ያቸውን በጣም digest እያደረጉት መጡና ከእሱ ጋር ሳወራ ምንድን ነው ያለኝ፣ ሰርግ ላይ ወይም የሆነ የተለመዱ ስራዎች ላይ ገብቶ መስራት ከሆነ ጊዜ በኋላ የቢዝነስ እንትንህ አስተሳሰብህ ምናምን እየተቀየረ ሲመጣ scale ታደርገዋለህ እንጂ የሆነች creativity ምናምን ግን ለእኔ ተገደበብኝ አለኝ። So በ social media content መስራት ነው የጀመሩት። እያለ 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 አሁን ላይ የሚሰሩላቸው የ NGO company ዎች የሚሰሩትን ስራ፣ tour የሚያደርጉትን ነገር ምናምን ነገር ስታየው okay, so በ film making አሁን የመጣ የሆነ አዲስ ኢንዱስትሪ ያለ ማለት ነው። So somebody ብድግ ብሎ ይሄን ካየ በኋላ ለሆነ small business ሄዶ የሆነ ያህል ብር ክፈለኝ፣ ቆንጆ ቪዲዮዎችን ሰርቼ ለ product ና ልስጥህ ምናምን
You can start, that's the thing. Potential ኡ endless አድርጎታል። አሁን በፊት እኔ I remember በፊትም አይደለም ያው 5-6 ዓመት ቲክቶክ አልነበረም። የሆነ ሩቅም አይደለም። ምን ያህል dynamic ኡ shift እንዳደረገ እንግዲህ እንረዳለን። አሁን more video content በጣም እየጠነከረ ምክንያቱም እኔ I remember ኢንስታግራምን ስከፍተው ያን ያህል value ያመጣልኛል ብዬ አይደለም። እና ቶ በቃ ጀምረው ምናምን ሲለኝ ጓደኛዬ ነው ከፍቼ ከዛ ፎቶ ዝም ብዬ ማገኘውን እያነሳው፣ የዛኔ ብርም የለም ምንም የለም፣ just wanna be creative. Passion ነው የሚወስድክ። Street photography ታነሳለ፣ በየቦታው ትሄዳለ ምናምን፣ so you explore lot of እንትን creativity ን push ታደርጋለህ። ኢንስታግራም ላይ ቁጥሩ ከፍ ከፍ እያለ መጣ። ከዛ በኋላ ሰው ይጠይቅ ጀመር፣ ልደት ትሰራለህ? Can you do this? Even you ask for free, "Can I capture this for you?" Like okay, እዛ እንደዚህ እያልክ ጀመር። So I never knew እዚህ ዓለም ላይ ነው ይወድቃለሁ ብዬ። ፊልምም ነው still አሁን መስራት ፈልገው። አሁን ያለሁበት ግን ሌላ እንትን ያው መመለስ አይቀርም፣ ያው ጊዜ ያለው ሁሉ ነገር። ግን it shows you where the demand is. የቪዲዮ content ቲክቶክ ላይ በጣም እየሰፋ ነው። Company ዎች ራሳቸውን ማስተዋወቅ በጣም ይፈልጋሉ።
እና literally time እኔ ራሱ በጣም ብዙ request ከመኖሩ የተነሳ time የምታጣው በዛ ደረጃ ነው demand ያለው።
እንዴት አድርጌ ልስራው?
So ማንኛውም ወጣት guidance ኡን ካገኘና specific የሆነ way እንትን ካለው earn የሚያደርግበት መንገድ ነው ብዬ ነው የማስበው።
አይ በጣም ልክ ነህ። አሁን even like ከ business እንኳን aspect ብንወስደው እኛ B2B ላይ ነው የምንሰራው። ስለዚህ በየቀኑ የምንሰማቸው business story ዎች አሉና አብዛኛው small and medium enterprise እኛ ሀገር ላይ suffer እያደረገ ነው እናውቃለን። ለምንድን ነው suffer የሚያደርጉት ብለህ breakdown ስታደርገው አንድና አንድ ጥያቄ customer ማጣት ነው። አበቃ። ማአት customer ቢኖር የምትከስርበት ምንም አይነት ምክንያት የለም። አበቃ። Unless መንግስት በጣም በዛ ተጭኖ even እንደዛ እንኳን ቢሆን customer ካለህ አበቃ survive ታደርጋለህ።
ምንም እንትን
እና ስታስበው አሁን like ይሄ traditional ኡ መንገድ customer የምታገኝበት like totally እየተቀየረ መጥቷል። Even የሰው purchasing ባህሪ ራሱ እየተቀየረ መጥቷል። Purchase ስናደርግ እንደ ድሮ አይደለም። አሁን ላይ ቆንጆ ቪዲዮ ለሰራ ሰው ብዙ ብንከፍል ይሻለናል።
Should be like that ም መሆንም ያለበትም reach ኡ ትልቅ ነዋ፣ ብዙ ሰው ነው የሚደርሰው።
አዎ፣ ስለዚህ Exactly። እና እኔ አሁን like small business owners በጣም በቃ እንትን የሚያሳዝኑኝ በዚህ ምክንያት suffer ሲያደርጉ ትንሽ የመቅረጽ ችሎታ ወይም ደግሞ ለሆነ ሰው 10,000 ብር፣ 15,000 ብር፣ 20,000 ብር ከፍሎ እንዲሰራላቸው product እንዲቀርጽላቸው ካለመፈለግ ወይም እሱን too much ወጪ አርጎ ከማሰብ market ኡ ላይ የሆነ የሚያጡት ትልቅ portion አለ። ትልቅ portion አለ። አሁን social media ላይ
Even ትልቅ ድርጅት ራሱ እኮ to convince them social media ላይ ኑ ማለት በጣም ትልቅ issue ነው። Like ቪዲዮ እንዲህ ነው አሁን trend እያደረገ ያለው ማለት ትልቅ issue ነው። ምክንያቱም things change እና company corporate system ስለሆነ ያንን ሀሳብ ወጣቱ ምን ይፈልጋል ወይ የሆነ certain age group ምን ይፈልጋል የሚለውን ለመረዳት it's gonna take them while።
በጣም
Traditional የሆነ ቲቪ ላይ ስላስተዋወቁ፣ ሬዲዮ ላይ ስላስተዋወቁ ብቻ በቂ ይመስላል። It's not it. Most people አሁን ስልካችን ላይ ነን፣ ቲክቶክ ላይ ወይ ኢንስታግራም ላይ ነን ወይ ፌስቡክ። So እነዚህን የበላ ነው አሁን በጣም የሚሰራው ነው።
በጣም ደግሞ even like አይተው ከሆነ የኛ consumption trend ኣችን ራሱ ወዴት እየሄደ ነው? ለምሳሌ በፊት በፊት አማራጭ ስላልነበረን ቲቪ ላይ ማስታወቂያ ሲመጣ ማስታወቂያዎቹ እናያቸዋለን፣ so awareness እናገኛለን ምናምን። አሁን ላይ overly produce ለተደረጉ ነገሮች ፍላጎታችን የሆነ በጣም like በጣም እየሞከሩ ነው ሊሸጡልኝ አይነት ነገር ትላለህ። ለምሳሌ ሚስተር ቢስትን ታውቀዋለህ? YouTuber ሚስተር ቢስት millions እያወጣ ቪዲዮ produce ሲያደርግ overly produce እንዳይሆኑ ብለው አንዳንድ shot ኦችን በስልክ ነው የሚወስዱት። ሆነ ብለው ለ audience ኡ ሲያዩት የሆነ ካልሆነ በጣም ትርቃለህ።
Interesting.
በካሜራዎች በምን በምን flex ባደረግ ቁጥር በቀረጻ ምናምን እየራክ ትመጣለህ Exactly።
እሱም አይደለም አዎ።
እና
Even ያሉበት medium ነው የምለው። Like አሁን በፊት ቲቪ እና ቲቪ ነው ያለ፣ ሌላ ምን አማራጭ አለ? ሬዲዮ ነው። ከሬዲዮ ደግሞ obviously ቲቪ ይሻላል።
የሚታይ ነገር of course.
So አማራጭ ካጣ ነው። አሁን ግን everyone has phones, I think.
Even like አሁን ስልክ ላይ ገብተህ እኔ አሁን personally የሆኑ ከማያቸው TVC ዎች ምናምን ይልቅ በስልኬ ቀለል ብሎ ቢመጣ ቪዲዮ መርጣለሁ።
ሰከንድ 30 ሰከንድ wow እንደዚህ ነው።
Nice ብለህ ታልፋለህ።
በቃ
በቃ ያን ያለው የምፈልገው እኔ በቃ ያቺ ትበቃኛለች። ገብቶሃል? በጣም ተጨንቀህ ምናምን ስትሰራው የሆነ push ያደርጋልና እኔ small business owners በጣም በእውነት ያልሞከሩት እኛ ሀገር ላይ አሁን የ social media marketing crowded ነው ምናምን የሚባል ነገር እየሰማሁ በጣም እየሳኩ ነበር ሰሞኑ እንደውም።
ጭራሽ ነው በጣም እጥረት አለ ነው
እንዴ crowded ነው like ሄዶ መስማት ነው። Literally የሆነ ሞል ላይ ሄደህ ቡቲኮቹን ጠይቃቸው፣ እንዴት ነው marketing customer አላችሁ ወይ ብለህ ጠይቃቸው።
የቪዲዮ እጥረት ነው ያለው። አዎ።
በጣም ደግሞ እኮ የሚያስቀኝ የሚሰሩት ግን አሁን ታውቃቸዋለህ አንተም ለምሳሌ የሆኑ ሱፍ ቤቶች ምናምን ይኖራሉ ቦሌ ላይ የሆነ የሆነ ቦታ ላይ የሆነ production 100 ለ100,000 ምናምን የሚከፍሉ የሚሸጡትን ሽያጭ bro like አብዛኛው ሰው imagine ሁላ ማድረግ ይከብዳቸዋል።
Exactly. እንትን power ኡን even አሁን ትላልቅ ድርጅት ብያለሁ፣ ሄደክ ለቲክቶክ ቪዲዮ ልሰራላቸው ነው ስትል የሆነ በስልክ ነው ነው ይመስለው፣ ግን impact that brings በቃ it's unmatched።
እየቀለድክ ነገር ነው ይመስላቸው
Plus ደግሞ ያንን analytics ማወቅ የምትችለው analytics ምን ያህል ሰው ምን ያህል እድሜ ላይ ያለ፣ ምን ያህል ጾታ ላይ ያለ፣ ምን እንደሚፈልግ ማወቅ የምትችለው። So ለ product ደግሞ it's all about numbers። Reach የምታደርገው ሰው ማንጋ ነው፣ ማንጋ ተደራሽነት አለው የሚለውን የምታውቀው social media ላይ፣ ቲቪ ላይ አታገኝም ያንን ነገር።
Exactly። የትም ምንም ብትፈለጥ
ከፍቶ ትቶ ሊሄድ ይችላል። ከፍቶ ስልክ ያያል እንጂ አጠቦ
ማስታወቂያ ሲመጣ ስልኩ ላይ ነው ሰውየው ተመልሶ ቢገባ።
ገብቷል። እንትን ላይ ግን ያንን መጫወት ትችላለህ። እና even አሁን ኢንተርኔት የፈጠረው type of connection ያንን አልፈን አሁን ምን አይነት stage ላይ ሆኗል? So የራስን audience የምትገነባበት stage ላይ ሆነናል። ማለትም አሁን ዮኒ የአንተ አይነት mindset ስለ ቢዝነስ፣ ስለ ራሱ ማሳደግ አለ አደለ? ራሱ ላይ invest ማድረግ የሚፈልግ ሰው ያን community ነው የሚገነባው። So የአንተ ራስን የቻለ audience አለ። የሆነ ኮሜዲያን ወይ stand-up የሚሰራም የራሱን audience፣ even to a point where የሆነ weird እንትኖች ሁሉ አሉ። አሁን ለምሳሌ ቲክቶክ ላይ ገጥሞ ሊሆን ይችላል። ብርጭቆ ምንድን ነው መጠጥ ጠርሙሶች እየሰበሩ they have millions of views. People find that fascinating. ድምፁ ወይ ASMR የሆነች ልጅ እንዲህ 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 እያለች ASMR noise, millions of views ገብቷል። ያንን የሚሰማ የሆነ ዓለም ክፍል ላይ አለ። ያንን የሚመችው specifically ከእነሱ እንደዛ እያደረግ 2 ሚሊዮን 3 ሚሊዮን ያስክ ማለት እኮ you're a millionaire፣ በቃ ጨረስክ።
ጨረስክ በቃ።
Niche ክ በጣም ቢያንስም ራሱ ያንን niche ብቻ እንትን ማለት የሚፈልግ ሰው አለ። ዩቲዩብ ላይ እኮ ቆይ the color red ብትል ቀይ ቀለም ነው። ለ4 ሰዓታት ነው ቪዲዮ፣ ለ4 ሰዓት ለ5 አለ። So crazy.
እፈልጋለሁ።
ራስ millions of views እና ያንን ቁጭ ብለህ ያለ ሰው አለ። አስቦ ከዚህ እንግዲህ Yes, color blue ብትለው ይመጣል።
ኧረ እባክህ። Wow, ቆይ፣ color red, wow.
እና crazy demand የሰው ልጅ አሁን በጣም አለ exactly።
No, 10 ሰዓት ነው እያየሁ ያለሁት።
እና ቁጭ ብሎ እድሜ ያለ ማለት ነው።
6.9 ሚሊዮን view አለው።
አስበው እንግዲህ ይህም ብቻ post ኡ እና እኛ እንከራከራለን ስለ እንትን ይሄ ነው content ምናምን። No, anything could be content.
ከማን ጋር ነው ይሄ ነገር እያወራንበት ነበር እና ለእኔ interesting ነው ብለህ ካሰብክ የሆነ ነገር most probably ሚሊየን ሰዎች አሉ interesting ለእነሱ የሚሆነ ሰው።
አለ Literally, exactly. በቃ that's it.
Niche ውስጥ gold አለ ይባላል ሰው። አሁን እሺ technical ነገር መማር ለሚፈልግ ሰው ማለት ነው፣ የምትሰራቸው ቪዲዮዎች photoshoot ለሆነ ለሆነ ነገር ስትወጣ፣ እኔ technical guy አይደለሁም፣ ግን ከ business perspective ወይም እንደ small agency ም ነው ወይ እንደ client ቁጠረኝ እና ለአንተ ቪዲዮ ላይ መግባት ያለባቸው most essential የሚባሉት element ኦች ምንድን ናቸው? Story ውን ከመናገር፣ brand ኡንም ከመሸጥ፣ መልእክቱንም በስነ ስርዓት ከማስተላለፍ አንጻር አንድ ቪዲዮ ከሌላው ቪዲዮ የሚለየው ወይም ደግሞ ይሄኛው ጥሩ perform አድርጓል የሚያስብለው ከ production side ምንድን ነው?
Okay, it's good question. So ከእሱን እንትን ከማለቴ በፊት ምሳሌ ልስጥህ። ለምሳሌ እንድትበሳ አንድን ግድግዳ ሁለት tool ተሰጠ፣ መፍቻና drill ተሰጠ። Which one gets you faster? So obviously gonna be drill. So ልክ እንደዛም ነው ማሰብ ያለበት። They both could give you the hole you want፣ ቀዳዳውን ይሰጠዋል፣ ግን deliver የሚያደርጉበት rate እና quality የተለያየ ነው። ስለዚህ በዛው ልክም አሁን እቃዎች ስናሟላ እቃዎችም ሆነ technical skill ክ really matter። ለምኑ matter የሚያደርገው? To get quality and output you want ወይም client wants። ስለዚህ ብዙ እውቀትና ብዙ እቃ ያለው ሰው are gonna create more quality የሆነ content ወይም product።
Okay, so ከ tool aspect ማለት ነው።
ከ tool አንጻር። So even technician ኑ አሁን ለምሳሌ ግድግዳው የሚበሰው ሰውዬ electrician ነው ወይስ normal ግለሰብ? Electrician ሲሆን የሆነ purpose አለው፣ ገብቶሃል? ያውቋልምም multiple times ም አድርጎታልም። So እውቀቱ ይወስናል ነው፣ የአንተም እንትን ይወስናል፣ skill level ይወስናል።
skill ኡ ይወስናል።
So ያንን skill መማር የሚቻል ነው። ልክ ቅድም እንዳልከውም certain guidance ቢኖር ደግሞ you get there fast, you get there even better።
በጣም።
ምክንያቱም የሚያሳይ መንገዱን ሰው ስላለ ማለት ነው።
Perspective.
ምክንያቱም አንድን ነገር የምትማረው ስትሰራው ነው። ብዙ ሰው at end of the day ዩቲዩብም ስላየክ መጽሐፍም ስላነበብክ ሊሆን ይችላል። I mean, they're really powerful። እሱንም effort ማድረግ ምንም የሚካድ ነገር አለ። ግን ስትሰራ የምታገኘውን እውቀት አታገኝም።
Muscle memory.
እዛው እዛው ላይ ተጥለክ client ኡ pressure እያደረገ ይህን ፍጠር ምናምን ስትባል የምታገኘውን እውቀት አታገኝም።
So አሁን ይኸውልህ somebody የሆነ scenario እንፍጠርና ጀማሪ ነው፣ በጣም ያለችው በጀት ካሜራ ሊሆን ይችላል ወይም ደግሞ ስልኩ ሊሆን ይችላል።
ባለ ነው የሚጀምረው።
Yeah, so በዛ ነገር ሲጀምር like ምን አይነት technical ም ሊሆን ይችላል። እሺ technical እናድርገው። ምን አይነት technical ነገሮችን መጠንቀቅ ቢችል ወይም ምን አይነት technical ነገሮችን ቢያደርግ ባለው በጀት ነገር ግን ቆንጆ ነገር እንዴት produce ማድረግ ይችላል? ምክንያቱም አይተናል፣ በስልካቸው ጥሩ ነገር ሰርተው ያሳዩን ሰዎች አሉ። በበጀት ካሜራ ጥሩ ነገር output መስራት የሚችሉ ሰዎች አሉና ምንድን ነው ያ element የሆነ ቆንጆ ነገር እንዲሰሩ የሚያደርጋቸው ግን በትንሽ gear? Of course skill ነው፣ skill matters። ግን እንደው ይሄን ሰምቶ በሆነ ወይ አዲስ ነገር ልሞክር ቢል የሆነ ሰው ምን አይነት element ኦች፣ ምን አይነት ቴክኒኮች ይጠቀማል?
Okay, it's very simple. So start with whatever you have, just start። መቅረጽም ካለብህ ቅረጽ፣ ካሜራ ስልክም ካለ አብራና ጀምር።
ገብቷል። በስልክ የምታነሰው ፎቶ ምርጥ ይሁን አይሁን no one cares። በእንትንም ተቀርጾ ሰው care ማይሰጥበት ሰዓት አለ። ስለዚህ just እሱን ቶ ለ audience ምናምን የሚለውን ቶ passion ን ልብህ የሚጠራን ቦታ ላይ አንሳ። በቃ የሚስብክ አበባ ከሆነ አንሳ፣ ከተማው ከሆነ አንሳ። Start with that እያለ እያለ ከዛ ከተማውን ስታነሳ ምን ጥያቄ ይፈጠርብሃል? አንዳንድ ፎቶዎች በጣም bright ይሆናሉ፣ አንዳንዶቹ ምርጥ ይሆናሉ። ለምንድን ነው ያማሩት ትላለህ። ከዛ there's something called golden hour ትባላለህ። 12 ሰዓት ላይ ፀሐይ ልትገባ ስትል ያምራል። Okay፣ ስለዚህ ቀጣይ ምንድን ማነሳው ትላለህ? በ golden hour ነው ትላለህ። ከሰዓት መውጣትን ትቀንሳለህ። አንድ ነገር አወክ ማለት ነው። ከዛ ደግሞ ትንሽ ትቆይና ደግሞ እያነሳክ okay ዝናብ ላይ እንዴት ነው you take እንትን ትላለህ። Research ን እያሰፋ ትመጣለህ። Not just that ስታነሳ ከዛ ላ ምንድን የምታየው ፎቶች ነው የምታየው። ከዛ
ሊስትሮ ጫማ ጫማ እንደሚያየው።
ልክ እንደዛ ነው የምትሆነው። So ጭንቅላት ምንድን ነው እያደረገ ያለው? ልክ ቅድም ያወራ ነው፣ አርቲስት አርቲስት የሚያደርገው subconscious level ላይ ስለሚሰራ ጭንቅላት ከኋላ image ኡን ያንን process ያደርገዋል። ምንድነው ምርጥ ያደረገው ያ ፎቶ፣ ምንድነው ይሄ መጥፎ ያደረገው? You start to break things down፣ pattern ኦች ማየት ትጀምራል። እና ሳታስብ የሆነ ሰዓት ላይ አንተም እንደነሱ ማንሳት ትጀምራል። ያንን ማንሳት ከጀመርክ በኋላ ደግሞ ወደ ምን ትመጣለህ? ህጉን ብቀይረው ትላለህ። Okay፣ ህንፃ አንስቻለሁ። ኢትዮጵያ ላይ cultural የሆነ ፒያሳ ትላለህ። ትንሽ ለየት የሚለው የእኛም vibe የሚያሳየው እሱ ነው ትላለህ። በዛ ደግሞ ትጀምራለህ። እንዲህ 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 እያሉ ነው ሁሉም እየሰፋ የሚመጣው። So when I started out, I don't know what to take ማለት just random pictures ነበሩ፣ random ግን eventually curated curated እየሆኑ እየተሰበሰቡ ወደ አንድ ቦታ እና ታሪኮችንም መናገር ትጀምራለህ በምስሎች። አሁን ወደ ቪዲዮ ነው የመጣሁት፣ በደንብም እያሻሻልኩኝ ያሉት እሱ ላይ ነው። ግን ከምስል ነው የጀመረው፣ ከአንድ ፎቶ ነው የጀመረው። እና as long as you take pictures constantly and as long as ምርጥ የምትላቸውን photographer ኦች ምታይ ከሆነ ምን እንደሚያነሱ ትሆናለህ ከነሱ እኩል።
I think እንደ ማንኛውም ስራ ይመስለኛል። ለምሳሌ marketing መስራት የሚፈልግ ሰው ወይም የሆነ creative campaign idea ዎች ማምጣት የሚፈልግ ሰው እኛ የምንሰራቸውን ስራዎች አይቶ የሆነ እኔም እዛ ቦታ ላይ ስለነበርኩ ነው፣ እንዴት ነው ይሄን ሀሳብ ያመጡት? በቃ ነፍሱ ይጨነቃል። ለምንድን ነው የኔ አይምሮ ይሄ ሊያመጣው ሊፈጥረው ያልቻለው? ቁጭ ብሎ ቢውል ቢያድር ምናምን አይመጣለትም። እኔም እንደዛ ነበርኩኝ። ትዝ ይለኛል የሆኑ ትላልቅ የ TV የ social media campaign ኦችን ሳይ በቃ እንዴት ነው creative የሆኑት፣ እንዴት ነው? ልክ እንደዛ ይመስለኛል። ለምሳሌ ስልክ ያለው ገና መጀመር የሚፈልግ ሰው ምናምን አንተ እንዳልከው እየሄደ ሲያነሳ የራሱ ፎቶና እዛ ጋር pro የሚለውን ሰውዬ ፎቶ ነው የሚያየው እና መቼም ቢሆን እዛ ቦታ ላይ የሚደርስ ላይመስለው ይችላል። መቼም ያን ማንሳት የማይችል ሊመስለው ይችላል።
እሱ true፣ ጭንቅላት እየተጫወተብህ ነው። እና that's በቃ that's the point where I needed guidance። የዛኔ የሆኑ ሰዎች ቢኖሩ that could tell me, "Oh, እዚህ ጋር እኮ ትደርሳለህ፣ እሱ አይግረምህ ታልፏል።" Literally ምርጥ የምላቸው photographer ኦች አሁን taste ኤ ተቀይሯል። ገብቷል። ያንን stage አልፌያለሁ ሁሉ በዛ ደረጃ ነው። እና የዛኔ ሰው ኖሮ እንዲህ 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 effort ካወጣ በዚህ በዚህ አይነት stage ላይ እንዲህ መሆን ትችላለህ የሚለኝ ሰው ቢኖር ኖሮ በደንብም push exactly ልክ ቅድም drill ትሆናለህ ማለት ነው።
በጣም
እንደዛ ነው level ኡ። እና discouraging ይመስላል ግን it's not as long as ይሄ passion ኑ driven እስከሆንክ ድረስ። I'm not talking art ላይ ሁሉ አይደለም፣ ምንም ስራ ላይ። ምክንያቱም ይሄ ፎርሙላ ሌላም ቦታ ላይ implement
ሄዶ apply ያደርጋል።
Literally ሀይሌ ይሁን ሁሉ ሚሊዮኖች የገነባው ሩጫ ላይ ያለው ዲስፕሊን እዛ ላይም ስለሚሰራ ነው። በቃ that's it፣ hard work እና እንትን ስለሆነ ነው። እና multidisciplinary ቅድም ወዳልነው ነው።
በጣም አሁን የመጨረሻ ላይ ያነሳው ነገር ለምን hit አደረገ የመሰለ፣ አንድ አባ ገብረ ኪዳን የሚባሉ መነኩሴ ያሉ የኛ ቤተክርስቲያን አስተማሪ ናቸው እና ስለ መክሊት ሲያስተምሩ የሆነ ቦታ ላይ የሰማሁት ሰው መክሊቴ ምንድን ነው እያለ እየመጣ ይጠይቀኛል። አትጃጃሉ ቢኒ፣ አንተ መክሊት ጠንቋይ ነኝ እንደማውቀው። አምስት sense አለህ፣ ማየት ትችላለህ፣ ማዳመጥ ትችላለህ፣ መዳሰስ ትችላለህ፣ ማሽተት ትችላለህ። አግዘኝ። አንዱ ምንድን ነው? አምስቱ አንዱ ምንድን ነው? አቤኒ እየቆጠረ ነው።
መስማት።
Yes፣ ከዛ ደግሞ taste ማድረግ ትችላለህ። ስለዚህ like እነዚህን ነገሮችህን በትክክለኛ ቦታ ላይ ካዋልካቸው መክሊት ያ ነው ነው point ኡ። የመጽሐፍ ቅዱሱን ትርጓሜ ነው የመጣው፣ ግን እኔ ወደ ዓለማዊ ነገር ያመጣሁትና በጣም sense የሰጠኝ ለመሰለ
Works እዛ spiritual ላይ ከሰራ እዚህ ነው እንዲሁም
Absolutely. Like ያ ነው በቃ። ለምሳሌ አሁን እጅህ መክሊትህ ነው ነው ነገርየው። የሆነ ነገር እጅህ ላይ ካለና ለዛ ነገር ከታመንክለት፣ እሳቸውም ሲሉ የነበረው ሊስትሮ የሆነ ሰው በሊስትሮነቱ ከታመነ Achieve ሊያደርግ የሚችለው ነገር unbelievable ነው። እስከ መጨረሻው ድረስ ነው። ግን ለእጁ መታመን አለበት፣ ለስራው መታመን አለበት። እና ቅድም ወዳልከው concept ያመጣናል። Scale ሊደረግ የማይችል ምንም አይነት ነገር የለም። ግን just zoom out አድርጎ ማየት አለመቻል ነው። የሆነ ያለህበት gear ያለህ ነገር ውስጥ ከሆንክ ያለኸው አንተ zoom out አድርገህ መንገዱ ማየት አትችልም፣ ተገድበህ ትቀራለህ። ያ ነው ይሄ ቅድም ያልከው guidance። የሆነ ሰው ነው ይሄኛውን ሞክር ቢልህ በዛ direction ሄደህ የምትማረው ነገር of course ይኖራል እኮ፣ ግን መድረስ ከምትፈልግበት የሆነ resource የሆነ edge ወደኋላ drain እያደረገ ይመጣል።
Yes, እንትን so አርቲስት አንዱ requirement ምለው open mindedness ነው። So you have to be open to everything that comes. I mean, መጥፎም ነገሮችም ይመጣሉ፣ ግን you have to be open to the whole experience፣ ምክንያቱም you never know where you're gonna find the next ምርጥ የምትለው ፊልም ወይ ምርጥ የምትለው music clip። የዛሬ 2 ዓመት ምናምን ያነበብከው ወይ የሆነ ግጥም ወይ የሆነ እንትን ምናምን ይሆናል inspire። You never know። የምታወራው conversation ከሰዎች ጋር literally ያ ነው inspiration፣ በቃ አርቲስትን አርቲስት የሚያደርገው እንጂ የሆነ ነገር ስዕል አስቦ ተቀምጦ የሆነ ጥቁር ክፍል ውስጥ ምናምን ምናምን አይደለም። ገብቶሃል? የሆነ ያነበበው መጽሐፍ አለ ወይ የሆነ ያወራው ሰው አለ። ግን ያ ጥያቄ ግን ሲታሽ ነበር ከብዙ ሰዎች ጋር ጠይቆ ጠይቆ የዛ collection ነው። እና ለዛ ነው ሰው ልክ ሲያየው ያንን ስዕል ልብህን ነው የሚነግርህ በቃ።
አሁን ምን አሰብክ መሰለ፣ ስለ ቅድም ስለ progress ኡ ስናወራ የራሴንም ወደኋላ ሄጄ reflect እያደረግኩት ነበርና ሁላችንም የሆነ progress ላይ ነን ብዬ አስባለሁ። አቤኔዘር መሆን ከሚፈልገው የሆነን ሰው እየሰራው ነው፣ እየቀረጸው ነው ምናምን። እና there is something called ምንድነው የሚባለው፣ ወደ እኛ term ሳመጣው በቂ እየሰራሁ አይደለሁም የሚል የሆነ crippling feeling። So ለ growth እሱ energy ነው፣ እሱ catalyst ነው። Okay፣ በቂ አይደለም፣ progress በቂ አይደለም፣ እየሰራሁ አይደለም፣ ከዚህ በላይ push ማድረግ እችላለሁ፣ ከዚህ በላይ push ማድረግ እችላለሁ የሚል ማለት ነው። So አንዳንዱ ሰው እሱን miss ያደርገዋል፣ የሌለውም አለ ማለት የሆነች ነገር ይሰራል፣ ትንሽ ነገር ያደርጋል ምናምን፣ okay በቃ that's enough, I mean እዚህ space ላይ ነው ያለው አይነት ነገር። ልጠይቅህ ግን የምፈልገው because እኔም suffer አረግበት ስለማረግበት ነው፣ የሆነ የምሰራው ነገር በቂ አይደለም፣ ከ potential ጋር ይሄ ነገር ጭራሽ አይገናኝም፣ እኔ እዛ ጋር ነው መሄድ የምፈልገው፣ still ያለሁት እዚህ ጋር ነኝ የሚል የሆነ crippling feeling ይሰማሃል?
All the time.
Really?
Yes. ግን I think so ያ ነው drive የሚያደርገኝም ብዬ ማስበው። So ያ feeling ከንትን በልጦ ካስቆመክ you need to work on certain things፣ ሌላ issue ዎች አሉ ማለት ነው። ግን ያ ነገር በቂ አይደለም ብሎ so you need to work more or you need to push more የሚል እንትን ካለ ግን you should focus on that energy and push through ነው ምለው። ስራውን ማስቆም ሲጀምር ነው I think that becomes an issue.
ቁጭ ብለህ frustrate ማድረግ
ማድረግ ግን ምንም ይሁን ምንም ግን actions need to be taken፣ ምክንያቱም ያለንበት ሰዓትም ጊዜም
እረፍትም አይሰጥህም።
Literally አይ በጣም for me I find it አሁን economically በጣም አገሪቷም ትንሽ ያስፈራል ያለንበትም ሁኔታ ገብቷል። ትምህርት system ኡንም እያየነው ነው ወዴት እንደሚወስድክ። ስለዚህ የሆነ ነገር ራስ መፍጠር አለብን። ገብቷል። አሁን ሸክም ነው እየሆነን ያለ ነው ለሀገሩ። እኛ ነን በቃ አሁን ከሸክም አልፈን ሌላ ሰዎችንም ወደዚህ እንትን ማምጣት ያለብን ብዬ አስባለሁ። እና ትልቅ responsibility ነው እና most people ያንን responsibility አላስተዋሉትም ይሁን አላዩትም ይሁን I don't know። ግን for me I feel responsible፣ ከኔም አልፎ ይሄ ስራ ሌላ ሰዎችን መጥቀም አለበት፣ ሌላ ሰዎችም ሊያዩት ይገባል፣ እንደዚህም አይነትም ስራ አለ የሚለውም ማወቅ አለበት። ምክንያቱም በቃ economically ታስረናል ባጭሩ እና የታሰርነው በመንግስት በምናምን ሁሉም blame ይደራረጋል። ግን በቃ የውጮች force ኦች እኛ ሀገር ላይ አፍጥጠዋል፣ እንድናድግ አይፈልጉም። Literally it's that simple እና we have to take the effort። እንዲሁም እንትና ማን ነው እሸቱ በጣም ያለው በጣም የደነቀኝ saying ነበር። እንደ አጋጣሚ ነው፣ እኔ አሁን I don't እንትን ሆኜ ሳይሆን እንደ አጋጣሚ አይቼው በጣም ነው የደነቀኝ። So he said on one of his YouTube እንትን ነጮቹ የሰሩት system ነው enslave ያደረገን and he's right on certain extent። አሁን የእነሱን system ተጠቅመን እኛ እየበለጸግንበት ነው። And it's so true። ምክንያቱም ስታስበው YouTube እኛን imprison ያደርጋል ብሎ ነው የሰሩት። ያው specifically እንደዛም ባይሰሩትም ግን በሚሊዮን ዶላሮች የእነሱ YouTube company generate ያደርጋል፣ something they founded። አሁን አንድ YouTuber፣ አንተም you're one of them፣ ወደ ሀገሪቷ የሆነ revenue generate እያደረግ የሆነ የስራ እድል እየፈጠርክ እነሱ በፈጠሩ system። TikTok same thing።
ይኸው ስልካችን።
Exactly. Apple በሰራው product አንተ ወደዚህ እንትን እያልክ ነው፣ revenue generate እያረክ ነው፣ ሰውን እየጠቀምክ ነው። ዛሬ 20 ሰው ነው፣ ነገ 40 ይሆናል፣ ቀጣይ 200 300 ይሆናል። በ200 ስር ስንት ቤተሰብ እንዳለ ደግሞ አባዛው። ሶስት አራት እንኳን ብትል 800 ገባ።
በጣም።
Huge impact to country. So financially አገሪቷ ራሷን መቻል አልቻለችም ብለን ብናስብ እንኳን እኛ ነን ማስተካከል የምንችል፣ ባለንበት ቆመን አይደለም። Anyway.
በስመ አብ፣ ብዙ ነገር ነው አይምሮ ያስቀመጥክብኝ። Sort out ለማድረግ እየሞከርኩ። Yes, so አብዛኛው ሰው I think የእንትን ጉዳይ ይመስለኛል፣ የሆነ aging ለማለት ይከብዳል፣ ግን like progress by itself የሆነ ነገር ከጀመርክ በኋላ ምንድነው የሚባለው ይሄ learning curve እንዴት ነው? Learning curve እንደዚህ ነው፣ I don't know ብቻ so ምንድነው?
Steep ነው ብቻ፣ ስትጀምር በጣም በጣም ወደ ታች ነው የምትሆነው።
Yeah, ከዛ በኋላ ግን በጣም slow ነው። Like early stage ላይ ለምሳሌ ካሜራ አንስቶ መስራት የሚፈልግ ሰው ምናምን በቃ skill ኡን ይዞት የሆነ ቆንጆ ነገር ለመስራት ወይ ቶሎ ሊደርስ ይችላል። ከዛ በኋላ ግን scale ማድረግ it's almost impossible፣ በቃ በጣም አዳጋች እየሆነ ይመጣል። ለምሳሌ even game ላይ የሆነ ሰው አዲስ game experience ካደረገ በኋላ ትንሽ level እስኪያልፍ ድረስ ቶሎ ይደርሳል። ከዛ በኋላ ያሉትን level ኦች ማሳደግ ግን it's almost impossible። በቃ የሆኑ unique የሆኑ ሰዎችን ከሌሎቹ የሚለያቸው ከዛ በኋላ ያለው effort ነው የሚሆነው። እና አሁን ያልከው አብዛኛው ወጣት እኛ ሀገር ላይ ይሄ ሁሉ ሚሊዮን ወጣት ባለበት እንደዚህ አይነት market ላይ ትልቅ gap የተፈጠረበትን ብዬ የማምነውም አንድም ነገር ራስን ከዛ potential በላይ push እንድታደረግ ያ deep የሆነ insecurity ሊሰማ ይገባል። ምክንያቱም I'm not doing enough፣ የኔ potential ይሄ አይደለም። ይሄ ደግሞ ውስጥ የሆነ የሚነግርህ ድምፅ ነው። Tap ይነግርሃል፣ የሆነ feel ታደርገኛለህ አይደል? የሆነ በቃ crippling ስሜት አለ በየቀኑ push የሚያደርግ።
ምን እያረክ ነው man?
Exactly. Absolutely. ቁጭ ብለህ ፊልም እያየህ ምናምን ከነበረ ምናምን ከጀርባ ከአይምሮ ይነግርሃል የሆነ ነገር like ልክ እንዳልሆነ ማለት። ያን ካጣህ I mean ከባድ ነው።
አይ good for you man፣ ይመችህ፣ ችግር የለውም።
ይመችህ። አሁን ያልከው ነገር በሙሉ የአገሪቱ እንደዚህ መሆን ምናምን እንደዚህ አይነቱን ሰው ነው consume እያደረገው የሚሄደው። ግን አሁን በጣም ብዙ ሰው እንዲያውቅ የምፈልገው ነገር ያለው potential በጣም ብዙ ነው። በስልክ መፍጠር የምትችለው ነገር በጣም ብዙ ተአምር ነው። በ PC መፍጠር የምትችለው ነገር በጣም ተአምር ነው ምናምን። ለዛ ደግሞ you guys are like living proof። ምክንያቱም film making፣ videography ምናምን ተምረሃል?
No.
Exactly. So በስልኩን የጀመረው ከዛ በኋላ now ኢትዮጵያ ላይ ትልቅ ፕሮጀክት ብለህ ሳፋሪኮም ትጠራለህ፣ ሰርተኸዋል። የሆነ company ትጠራለህ፣ ሰርተኸዋል ምናምን። ያ ሁሉ የመጣው በሆኑ የተወሰኑ ዓመታት just being dedicated እና የሆኑ market ኡ ላይ pro የምትላቸው ሰዎች አሉ። እነሱን እያዩ okay now harder harder፣ የሆነ ገንዘብ ታመጣል፣ የሆነ gear ይመጣል ምናምን።
ትክክል፣ በቃ that's it.
Yeah, so ያንን ነገር ሰው miss ሊያደርገው አይገባም። አሁን ላይ በጣም huge potential አለ ብዬ አስባለሁ። እና በእናንተ ኢንዱስትሪ፣ በእናንተ እንትን ላይ field ላይ መግባት ለሚፈልግ ወይም ለመጀመር የሚፈልግ ሰው፣ አሁን የሆነ stage ላይ ሆኖ ይሄን የሚመለከትና okay እስኪ ይሄን ነገር consider አድርገዋለሁ እያለ ያለ ሰው ካለ ምን ትላቸዋለህ? ማለት ጀምሮ of course ይጀምራሉ፣ ግን what do you think is the next step? አሁን ፍላጎት አለ፣ ከዛ probably action ም ሊወስድ ይችላል። ምን አይነት ነገሮችን ቢያደርጉ የሆነ መንገዱን shortcut፣ I know cinematography ን በዚች አንድ episode ስንት እናድርገን ላናወራው እንችላለን፣ ግን
ውይ፣ አዎ። አሁን ጭራሽ ቢዝነስ ላይ ነው ያለ።
Exactly. ስለዚህ እንደዛ አድርገን ላናወራው እንችላለን። ለወደፊት ፕላኖቻችን እናስቀምጠዋለን እሱን። ግን ይሄን አዳምጦ የሆነች ነገር እንዲወስድ፣ የሆነ clarity እንዲታየው ምን ትመክራቸዋለህ?
Okay, so any action, whether it's small or big, just take it. That's the first thing. And ሁለተኛ ከጭንቅላት አይጥፋ ሀሳቡ። ማለትም cinematography ላይ ብቻ አይደለም ይሄን apply ማድረገው፣ like ምንም አይነት ቢዝነስ ላይ ዝም ብለህ አስብበት፣ ዝም ብለህ አስብበት። ምክንያቱም አስብበት፣ አውራበት፣ ተወያይበት።
Digest አድርገው በደንብ።
Exactly. Even ከሰዎች ጋር ሀሳብን ይጣሉት ያጣጥሉት፣ ለምን እንዳጣጣሉትም check አድርግ። እኛ እዛ ጋር የምናቆመው አይደለ? ሀሳብ ውይ አይሆንም፣ ለምን አልሆንም፣ ምንድን ነው ለአንተ አይሆንም ብለህ የምታስብበት ምክንያት ንገረኝ። So I know what not to do. ገብቷል? It's good thing. ምን እንዳለ ማድረግ እንዳለብኝ ጠይቃለሁ፣ ሰበስባለሁ። እነዚህ ሁሉ ሀሳቦች ናቸው። By the way, አንድን ነገር breakdown እያረከው ስትመጣ መስመሩ ይታያል። እዛ ውስጥ ነው መስመሩ ያለው፣ ሌላ ቦታ አይደለም። ሰዎችን አማክር። ከዛ ላይ አንተም find good argument why you wanna do this። ምክንያቱም እኔም ፎቶ ላነሳ ነው ስል ቤተሰብ ጠይቆኛል። ለምን የሚያዋጣ እኮ ስራ አይደለም ተብያለሁ። So find good argument that you stick around። ልቤ የሚሰማኝ ነገር ነው። Like I have list of things ለእኔ እንትን ያልኳቸው፣ ለሰውም ይለያያል። ግን problem ኡ ትልቅ ነው። Break it into small problems፣ ከዛ tackle those small problems።
Eventually ምን ይቀራል? ትልቁን tackle አድርገዋል። ተደራርቦ ያ ስለሆነ ማለት ነው። So financially insecure, financially በቃ ከባድ ደረጃ ላይ ነው ያለነው። ብዙ ወጣት ቤት አይደለም መኪና እንኳን መግዛት አይችልም። አውጣው መኪና ራሱ አሁን ሳይክል እንኳን 20,000 30,000 ገብቷል። It's crazy. So yeah, it's the problem። ምንም blame መደራረግ ትችላለህ። Government ነው፣ ሰው ነው ምናምን፣ doesn't matter። ከአንተ ነው የሚጀምረው ችግሩ።
All comes down to you.
በቃ it's up to you, man። አንተ ነው፣ ከአንተ ነው የሚነሳው issue። ስለዚህ እኔ ምን ማስተካከል እችላለሁ፣ situation ላይ ያለውን ነገር ማስተካከል የምችለው ነገር ምን አለ? ከዛ ከራስ ሲጀምር ነገሮች ራሳቸው develop እያደረጉ ይመጣሉ። Okay, ይሄን fix አድርጌያለሁ። ስለዚህ አሁን ሰዎች አካባቢ ላይ ያሉት ሰዎች እነማን ናቸው ትላለህ። ጓደኞች ጋር ተመሳሳይ mentality ነው ያለው? ካልሆነ need question። እንደዚህ እንዲያስቡ ወይ ማድረግ አለብህ ወይ ደግሞ እንደዛ ከሚያስቡ ሰዎች ስር መሆን አለብህ። ይህ ስራ የሚመጣው አብዛኛው ስራ actually it's based on connections, it's not the skills, it's who you know። አብዛኛውን ጊዜ who you know and also ልክ ያ ሰውዬ እንትናን አውቀዋለሁ ሲል የምተማመንበት ልጅ ነው ብሎ ነው የሚያወራው። ሁሌም deliver ያደርጋል። Exactly፣ የሆነ ሁሌም deliver ያደርጋል። ስለዚህ መጀመሪያ ከራስ ራስን በደንብ self reflection is the most important thing።
So አሁን መጀመሪያ ላይ ያነሳው አንድ የሆነ ጊዜ ላይ በደንብ እያነበብኩበት የነበረው your contrary truth መሰለኝ concept ኡ። So ምንድን ነው? አንተ የምታምነው እውነት አለ ማለት ነው። ለምሳሌ ሰዎች የማይታያቸው የሆነ አንተ የሚታይህ ነገር አለ። ይሄ የማይታየው ሰው የለም ብዬ አላስብም። ቁጭ ብለህ reflect ማድረግ ጉዳይ ነው እንጂ የሆኑ ሰዎች አይሆንም ያሉህ፣ ምንድን ነው የምትሰራው አንተ፣ ይሄ ምንድን ነው? በፎቶ አበባ ስታነሳ ምናምን ፎቶ እያነሱ የቀለዱብህ፣ ፎቶ ስታነሳ ፎቶ
ራሴ ላይ ቀልጃለሁ። ያን ያህል ነው።
Exactly። እና የሆነ contrary truth አለ፣ ሰዎች deny እያደረጉት ነው፣ አንተ ግን deny እያደረግከው አይደለም። So የሆነ ጊዜ ላይ በቃ foolish ትመስላለህ ያን ነገር pursue ስታደርገው ምናምን።
You are እንጂ foolish.
Delusional ነበር።
Exactly፣ እንደዛ ነው ሰው የሚያስበው።
Delusion ግን delusion የሚሆነው delusion ሆኖ ከቀረ ነው።
ልንጠፋ ነው።
ይሄን ነገር እንዴት ነው እንትን ማድረግ justify ማድረገው? Delusion delusion ነው የሚቀረው ወይም delusion delusion የሚሆነው delusion ነው ከቀረ ነው። ምን ለማለት ነው? ለምሳሌ እያሰብከው የምትቀር ከሆነ የሆነ ፍላጎት አለህ፣ በስልክ ተአምር መስራት እንደምትችል ታምናለህ። እያመንክ ከቆየህ delusion ነው። ልክ delusion ነቱ የሚጠፋው ግን moment ለራስህ የሆነችን point prove ማድረግ ስትፈልግ ነው ብዬ አስባለሁ። ለሁሉም creative ን በለው ቢዝነስም ላይ የትኛውም side ላይ ያለ ሰው፣ ለምሳሌ ከትላልቆቹ ብንሄድ አማዞንን ውሰድ። መጀመሪያ ላይ ሲጀምር ምንም የነበረው የእሱ እውነት contrary ነበረ። ማለት ሰዎች ምንድን ነው የምትሰራው፣ ምንድን ነው ሀሳቡ አይነት ነገር ነበር። አፕልን ውሰድ። ከዛ ግን በጣም delusional
ከ quantum physics ነው ሁሉ የመጡ, which was insane።
Exactly፣ ሰው delusional ነበሩ ለሆነ ያህል ጊዜ ማንም እየሰሙ አልነበረም። ቅድም እንዳልከው ነው፣ አይሰራም ሲሉት ለምን ነው የማይሰራው? Tell me, like አሳምኑ ለምን እንደማይሰራ።
ከዛ ያንን list down አድርጎ ለእሱ argument
Exactly፣ ራሱ ይጠቀምበታል። ምክንያቱም most people አይሰሩም የሚሉ አያውቁትም ለምን እንደዛ እንደሚሉ። በእነሱ perspective።
So you break it down.
እንደዛ እንደዛ እያደረግ ከዛ የሆነ point ላይ prove ታደርገዋለህ ለራስህ። ከዛ በኋላ ምንም matter አያደርግም የሆነ ማንም እዛ ጋር የሚያወራው ነገር። ከዛ በኋላ ራስህን በሆነ perspective እያየህ የማሳደግ ጉዳይ ይመስለኛል። እና የእናንተ በተለይ አሁን አንተንም ሳይ story ህንም ስትነግረኝ ስሰማ ምናምን የ momentum ጉዳይ ይመስለኛል። የሆነች ስራ ትሰራለህ፣ እሷን በደንብ tackle ታደርጋታለህ ምናምን፣ ከዛ ቀጣዩ ይመጣል። ምክንያቱም ለምሳሌ ባለፈው ሳምንት ስንደዋወል በአንድ ጊዜ ስንት ስራ ነበር በሳምንት ስትሰራ ነበር?
በጣም ነበር፣ from week to week የአንተ ራሱ።
Exactly፣ እኔ የምሰጠው ስራዎች አሉ፣ በዛ በኩል የመጡ ስራዎች አሉ፣ አዲስ ደግሞ የምናስባቸው አሁን የምናወራቸው ፕሮጀክቶች አሉ ምናምን አይደለ? ያ ሁሉ ነገር የመጣው ስ momentum ይመስለኛል ከሆነ ጊዜ በኋላ። የሆነ ቅድም እንዳልከው ነው፣ አንተ zoom out አድርገህ ግን okay ይችና dot ይችና dot ባገናኛት የምትለው ነገር early stage ላይ ብዙ አይታየህም።
አዎ፣ I think so.
Inspiration እንዴት ነው የምትወስደው ከትላልቆች ወይም ከትላልቆችህ in sense በ career ም በእድሜም ሊሆን ይችላል።
ከማንም መውሰድ አለብህ። እኔ እንጃ፣ እኔ ከማንም፣ ምክንያቱም እኔ
What's your mechanism? የሆነ ነገር አይተህ ቆይ ይችን ነገር ምናምን የምትልበት መንገድ?
So እኔ ልክ አንተም I know you're the same, so you know the feeling። ግን እኔ እንጃ አብዛኛውን ሰው አላውቅም፣ ግን ጭንቅላቴ it's constantly looking for problems and solutions for it። እንትንም አይደለም የሆነ ለማካበድም ምናምን ሳይሆን አለ ችግር፣ ግን እንዴት መፍትሄዎች ልፈልግ እችላለሁ። ሁሌም ጭንቅላቴ እሱ ላይ ነው። ምክንያቱም መፍትሄ ላይ ነው Reward ኡ ያለው፣ ከመፍትሄው ጀርባ ላይ ነው reward ኡ ያለው። So ሁሌም እየጠየቀ ነው፣ like ምን ማድረግ እችላለሁ፣ ምን ማድረግ እየሰራ ያሉት ነገር በቂ ነው አይደለም፣ so I need to push more። እንደ ሀገርም ያለንበት ነገር ትንሽ ታውቀዋለህ። So እንዴት ነው ማስተካከል የምንችለው? Even my life and people around me፣ ቤተሰብ ምናምን ጓደኞቼም ያሳስባል። So you have to push more እና you have even to show them ይሄን መንገድም አለ የሚለው እና constantly I'm in the state of what's the solutions for everything. And as far as advices goes, ከተለያዩ ሰዎችም ይሁን ከምንም ከማንም መቀበል አለብን። I mean መጥፎ ነገር የሚሰጥ ሰው አለ። So ልክ እንዳልኩ ነው፣ ያንን ትወስድና ታመዛዝነዋል። መጥፎ ሀሳብ ቢሆን ከማን ጋር ታመዛዝነዋለህ? Successful ከሆኑ ጋር ታመዛዝነዋለህ። እዛው ተመሳሳይ field ላይ ሆኖ ቢሊዮነር የሆነ አለ፣ ሚሊዮነር የሆነ አለ። ስለዚህ የሚሊዮነሩን ሀሳብ ወስዳለሁ፣ why not? ሀሳብ ነው፣ ትወስዳለህ፣ ከቢሊዮነሩ ጋር ታወዳድረዋል። ስለዚህ ቢሊዮነር ያልሆነው ለዚህ ነው ትላለህ። It's very simple. So ከማንም፣ ምክንያቱም people are full of እንትን የራሳቸውን ያዩት ነገር አለ፣ experience አለ፣ ገብቷል። ምክንያቱም የኔ ኑሮ የሚኖረው አንድ እኔና እኔ ነኝ። አንተንም ኑሮ የሚኖረው የአንተ perspective really matters፣ ገብቷል። መጨረሻም እኮ የምንኖረው እኮ እንደ society ሁላችንም የሁላችንም ሀሳብ ውጤት ነው የሀገር in one form ወይ another። መንግስትም it's reflection of people, government ም እንትን the other way. So ሀሳብ መኖር አለበት ብዬ አስባለሁ። ግን ሀሳቦች needs to be መሰባበር አለባቸው። ተሰባብረው ራሳቸውን ችለው ይቆማሉ። Do they make sense? Examine መደረግ አለበት እንጂ ኦ እንትና successful ስላልሆነ አይደለም፣ እንደዛ አይደለም። በተቻለ እኔም እኮ I'm a victim of this፣ ምተዋቸው ሀሳቦች አሉ ገና ሳልሰማቸው። ግን በተቻለ መጠን ግን ለመቀበል፣ ተቀብለህም ደግሞ ምን ማለት ፈልጎ ነው፣ ያንን ደግሞ ከሌላ ሰዎች ጋር አነጻጽረህ እንዴት መስበር ትችላለህ? Like ራሱን ችሎ የሚቆም ነው ወይ? Advice ኡ ከስራዬ ጋር ይገናኛል ወይ? ብዙ ነገሮች ማድረግ ትችላለህ እና ያንን ማድረግ ስትችል ይቀላል ስራውን ብዬ አስባለሁ። ህይወትም generally ይቀላል።
So እንደ አርቲስት ለምሳሌ አርቲስቶች በደንብ አርስቶትል ነው ማን ነው ፈላስፋ አላውቅም ብቻ።
ምናልባት ከነገርከኝ።
Greatest የሚባሉት አርቲስቶች ምንድን ነው የሚባለው በደንብ የሰረቁ ናቸው ከብዙ ቦታ።
Great artist steal.
Like እንደዚህ አይነት quote አለ። ሀሳቡ ምንድን ነው? የሆነ ይሰርቃሉ፣ literally negatively ይሰርቃሉ ሳይሆን በጣም ብዙ inspiration ይወስዳሉ ነው። እና it's almost art ን በስራ የማምጣት ያህል ወይም ደግሞ too much consume ከማድረግ ያህል። ለምሳሌ AI ወይም bot አርቲስት የሚሆነው just በጣም ብዙ አይነት information አይምሮ ውስጥ ስለተጫነበት ነው። That's it. So እንደ አርቲስት space ኡ ላይ ደግሞ ብዙ አይነት ሰዎች አሉ፣ የምትመለከታቸው ሌሎች ስራዎች ይኖራሉ። እና እንዴት ነው የምትሰርቀው? ምክንያቱም ሁላችንም እንሰርቃለን። ሁላችንም የሆነ inspiration፣ የሆነች ስራ የምትላት ነገር ትኖራለች የሆነ ስራ አይተህና እንዴት ነው እሱን የምታየው የሆነ ቦታ ላይ? ወይም ደግሞ ስታይስ እስከ ምን ያህል ድረስ ነው ወደ ራስ ስራ implement ለማድረግ የምትሞክር?
ለእኔ የሚመስለኝ ልንገርህ፣ መጀመሪያ ስጀምር በደንብ ነበር የምሰርቀው። በደንብ in a sense ራሷን angle ሁሉ እስከ መድገም ድረስ ማለት ነው። ከዛ you get good at it። ያን እየሰረክ እየሰረክ የምታነሰው የምትቀርጸውም ነገር ራሱን እየመሰለ ይመጣል። በቃ ለእኔ አሁን የዛኔ ፒተር መከነን ነበረ፣ YouTuber ነው፣ እና በጣም ነው የሚያማምሩት። በቃ እንደዚ አይነት ለማምጣት ነው look ኡን፣ light ኡን፣ framing ኡን ራሱን ለመድገም። ከዛ እየደገምክ ስትመጣ ይሄ ነገር እንዳሰብኩት ውብ አይደለም ትላለህ። ምክንያቱም ማን አንተ አይደለም፣ የእሱ ስራ ነው፣ የእሱ ነው የሚመስለው እንጂ አንተናል። ከዛ okay እነዚህን tool ኦች ተጠቅሟል፣ ግን እኔን fascinate የሚያደርገኝ ምንድን ነው ትላለህ። Could be some cultural places ወይ የሆኑ ቦታዎች ወይ የሆኑ ሰዎች። ከዛ በኋላ የእሱን style ተጠቅመህ ወይ የእሱን tool ተጠቅመህ የአንተን ታሪክ መናገር ስትጀምር ያኔ አርቲስት ሆነሃል። Very simple. So he gave you tools። ከዛ የአንተ taste ሲጨመረበት የዮኒ ነው፣ በቃ አለቀ። እኔ photography አስተምሬ ከአንተ የሚስብክ የሆነ ነገር አለ፣ could be self improvement ምናምን። ያንን መናገር ስትጀምር you're an artist on yourself። የራስህ taste ነው። የዮኒን ማንም የሚደግም የለም ከዛ በኋላ፣ ምክንያቱም እንዳንተ የሚያይ የለማ። እና እይታ በጣም deep እና specific እየሆነ በመጣ ቁጥር ደግሞ ጭራሹ ነው አርቲስትነት ጥግ ነው ማለት ነው እንጂ ሁሉም እኮ it's on the same level. They know the basic rules, they know the ሁሉም ህግ አለ፣ ያውቁታል፣ ደግሞታል፣ ምን ብሎታል።
Steal ሲያደርጉ ግን የራሳቸውንም ነፍስ ጣል ያደርጉበታል፣ የራሳቸውን taste ጣል።
Yes, so ያች ነች በጣም unique የምታደርገው እና እንዳይደገም የሚያደርገው ያን ሰውዬ።
እንዳይደገም literally የሚያደርገው ያ ነው።
እንጂ like skill ኡን ከሆነ ቦታ ልትወስዶ ትችላለህ፣ technical ነገሩን ታመጣዋለህ።
ከየትም ነው የምትወስደው። ከየትም ከየትም፣ very simple፣ ከየትም ሰበስበዋለህ።
አሁን sense ሰጠኝ ታውቃለህ። አባባሉ ራሱ አሁን ነው በደንብ አይምሮ ውስጥ እኔ ራሱ በደንብ እንትን ያደረገው፣ ምክንያቱም of course አዲስ ነገር ከየትም ልታመጣ አትችልም። Especially የሆነ የተሰራ ነገር ከሆነ የምትገባው ያለህ ብቸኛው ነገር content ላይ ነው። ይሄን ነገር usually የምናነሳው ብቸኛው stand out ልታደረግበት የምትችለው መንገድ is actually being authentic። የፈለገ ጸዴ ካሜራ ብትጠቀም ብዙ የሚጠቀሙ ሰዎች ይኖራሉ።
አሉ።
የፈለገ lighting, editing style ብትጠቀም ያን ያህል unique አይደለም።
ከአንተ ባነሰ ስልክም የሚሰራ።
Exactly, so most unique thing is actually being authentic እና የራስህን story ግን ማንም አይደግመውም። ያንተን የምትፈልገውን ህልምህን ማንም አይደግማትም ያችን ነገር።
Literally.
አዎ፣ It makes sense.
እና the more you're in tune with that ምንድን ነው ኮምፓስ ብለህ ያዘው፣ ለዛ compass true ከሆነ፣ true north እሱ ከሆነ other things will come together with it.
Make sense. አይ በጣም ይሄ እንትን ነው፣ ምክንያቱም አሁን somebody ከዚህ በኋላ ካየ በኋላ ያንተን የቀረጻ style ምናምን ኮፒ ለማድረግ የሚፈልግ ሰው ሊኖር ይችላል ምናምን፣ so ስረቁት።
ደስ ይለኛል።
አይደለ?
አሻሽሉትም በዛው፣ so I wanna see more. Yeah, በጣም ነው ደስ
ከዛ ግን የራሳችሁን መንገድ አግኙት ነው በዛ መንገድ።
Exactly, የራስህ ማንነትን ካገኘ that's it, that's a win, that's the whole point.
ግን አይከብድም? ለምሳሌ አሁን አንዳንዴ ያንተ style አለ፣ ያንተ የሆነ ራስህን ቅመም የጣልክበት ነገር አለ። ያ ነገርና market ኡ ላይ የሚፈልገው ነገር ሁለቱ difference ሲፈጥርስ? Like, አንተ እኮ ትፈልጋለህ ግን client ኡ እሱን ነገር አይፈልግም። How do you deal with that?
So that's where things get different. So ከአርቲስትና ወደ commercial ሰራተኛ መጥተሃል ነው። So you need to know the difference. So የሚጠሩክ አንዳንድ client ኦች it's not for artist፣ ስራን አይተው አይደለም፣ የሆነ ፎቶ ያነሳበትን አይደለም፣ through connections፣ ቅድም ብያለሁ፣ በ connection ይመጣል። So እነዛ ስራዎች ላይ it's better to avoid that side of things, even though ቢስብህም ወደዛ ላይፈልጉት ይችላሉ።
ብትፈልገው
ምክንያቱም እነሱም ደግሞ የራሳቸውን እንትን ጣል ማድረግ ፈልገው ነው የሚመጡት፣ ግን they don't know how፣ አቀራረጹን angle ኡን አያውቁትም። ስለዚህ የእነሱን vision ነው capture ማድረግ ያለብን። So when you're at commercial level ደግሞ it's different how you approach things. So it's a balance you need to keep. Artistic side ንም እያያዝክ እነሱ የሚፈልጉት ግን matter እንደሚያደርግ አውቀህ ነው መግባት ያለብህ። ገብቶሃል? እኔ ምንም angle ኡና light ኡ ይብለጥ ብዬ ምንድን ነው ለምሳሌ የምግብ ሬስቶራንት ሆኖ አይ በርገሩ እኮ በደንብ አይታይም እያለኝ client ኡ አረ no light ኡ እኮ ምርጥ ነው ልለው አይገባም። 'Cause I'm trying to tell his story, not mine. የራሴ ላይ ሲሆን የራሴን እናገራለሁ።
I think ትልቁ difference ኡ ይመስለኛል recently experience እያደረግነው ነበር እኛም team ኣችን ውስጥና የሆነን ስራ ለ client ስንሰራ እና ለራሳችን ስንሰራ የሚሰማን freedom በጣም የተለያየ ነው። Tell me about
I miss that. እንዲሁም ሁሉ እኔ ቆየው ለራሴ ብዬ የሰራሁት ፕሮጀክት እና ናፍቆኛል አሁን።
አረለ?
Definitely.
አስበዋል። በቃ የምትፈልገውን ነገር በሙሉ እዛ ነው የምታወጣው።
It's been a while በስመ አብ።
የኛ የራሳችንን product in house እኮ promote ለማድረግ ያልተጠቀምነው marketing strategy የለም። ለሆነ client ሄደህ pitch ብታደረገው የማይገባውን ነገር እኛ ወስደን apply እናደርገዋለን።
ታደርገዋለህ።
እና ያ የሚሰጥህ የሆነ እንትን ይኖራል፣ በጣም የሚያስደስት ነገር ይኖራል።
Definitely reward ኡ እኔ for me በቃ reward አሁን ለምሳሌ የሆኑ ፎቶች አንስተ በቃ ዩ ካንት ዌይት ቱ ኤዲት፣ ያ feeling አለ። እና በጣም ብዙ በእርግጠኝነት ብዙ photographer ኦች የሚሄዱት እሱ ነው። እና የሆነ እዛው shoot ኡ ላይ ሁሉ ትቶ መሄድ ደስ ይለዋል እኮ አንዴ edit አድርጌ ልመለሳት። ለእኔ that's driving እንትን እና even ቪዲዮ ላይም same thing። እና አንዳንዴ so if you keep the balance ጤነኛ ትሆናለህ። እኔ I'm not maintaining that balance። ለራስም አንዳንድ ፕሮጀክቶች መስጠት አለብህ። ለራስን ጊዜ ያስፈልጋል። At same time ደግሞ ያም ደግሞ የእንጀራ ጉዳይ ነው።
Of course.
ያንንም መሯሯጥ
Build ማድረግ ነው። So finally መጠየቅ audience ኡን ቢያውቀው ብዬ የማስበው ነገር ቅድም በእርግጥ mention አድርገዋል። So connection ህን በደንብ wide ማድረግ፣ ምክንያቱም አብረን ጊዜ እናሳልፋለን፣ አብረን ስራዎች እንሰራለን ምናምን እና ከማየው ነገር ቪዲዮ እሰራለሁ፣ production እሰራለሁ ብለህ ad run ታደርጋለህ?
No.
Social media ad ነው። So የስራ ግን ችግር የለም ሳይሆን የሚመለሱ ብዙ ስራዎች አሉ።
በዝተው ነው ጭራሽ።
በዝተው የሚመለሱ ስራዎች አሉ። ግን አንድም ቀን እሰራለሁ እንኳን ብለህ ራስህን እዛ ሜዳ ላይ አውጥተህ አታውቅም። እና so ከማየው ነገር ከሰዎች ጋር በጣም ይሄ socialize ሳይሆን ሰዎችን treat የምታደርግበት መንገድ ይገርመኛል። Even like በስልክ ራሱ ስታወራቸው treat የምታደርግበት መንገድ you make them feel important እና ነገ መልሶ ለመደወል እንትን አያደርጉም፣ hesitate አያደርጉም። ለትንሹም ለትልቁም ሊደውልልህ ይችላል somebody። That kind of freedom መስጠት ደግሞ ለሰው የሆነ ቀጣይ አንተን recommend ለማድረግ ወይም ስራ አብሮህ ለማሰራት የሆነ build የሚያደርገው trust አለ። እና እኛ platform ላይ የሆኑ ፕሮግራሞች ስናዘጋጅ አንዱ week ኬሌክስ ላይ የሚሆነው mindset ነው።
I think እሱ ነው ዋናው።
Exactly. አሁን ያለው ፕሮግራም ላይ ለምሳሌ social media marketing እኔ ሳስተምር አንድ ሙሉ week social media marketer mindset ነው። እንደ marketer እንዴት ነው mindset ህ ሊቀረጽ የሚገባው እንደዛ የሚላል። እና በአሁኑ እንደ highlight ለአንተ ይሄን connection ህን በደንብ ለማስፋት እና connection ህን nurture እያደረግክ ለማቆየት ያ mindset ምንድነው? ወይም let's say ያ creative mindset ን ብለው creator mind whatever ብቻ ያ mindset እንትን ምንድን ነው?
Okay, እኔ I'm not that good እንደውም on phone calls ግን
አረ you're good እውነት።
ከሆነ thank you so much. I still feel like I need to learn a lot because ግን ምንድን ነው የመጨረሻ ማቀው whatever the client ማንም ይሁን ማንም የሚፈልጉትን ግን to the best of my ability፣ ምንም አርቲስት ነኝ ምናምን ይቅር፣ I don't really care፣ በፈለጉት ቀን በፈለጉት ሰዓት ማስረከብ አለብኝ። One of our እንዲሁም ትልቁ እንትን ምለው strength ምለው ያንን ነው። ሙሉ commercial ለ client በ3 ቀን ሰጥተናል።
ከኔም ጋር ሁለት ሶስት
ሰርተናል። Literally እንዲሁም idea ሁሉ develop አድርገን ትልቅ TVC ላይ ምናምን መቅረብ የሚችሉ እና በቃ ያንን እንዲያስቡ አልፈልግም። ይሄ ምን ካሜራ ምናምን እንዲጨነቁ አልፈልግም። በቃ ያ የኔ responsibility ነው። የእነሱን ታሪክ መናገር አለብኝ ብዬም አስባለሁ እስከ ቀጠሉ ድረስ። እና በመሀል እንደውም maybe ያው እዛ ላይ focus ስለማድረግ እኔ እንጃ፣ እኔ I feel like እንደውም communication ላይ ያን ያህል ጎበዝ አይደለሁም ብዬ ነው ማስበው። I don't know፣ ግን when it comes down to it የሚፈልጉትን to the best of my ability ከሰጧቸው it's a win። ለእኔ ትልቁ win እሱ ነው። በቃ client ኡን እንትን ብለ በቃ we're good, we have no comments, ጨርሰሃል ብለው ከሰጡኝ it's a win። በቃ that's the greatest feeling you could ever have። ምክንያቱም ልክ እንዳልኩ reliable በጣም ቀላል ነገር አይደለም። አሁን ሰርግ ላይ ሄደክ የሁለት ሰዎች ታሪክ መያዝ ማለት ስልክ lifetime ኣቸው ነው ከዚህ በኋላ የሚጀምሩበት chapter and you have to capture that. And there were even clients ወደ 8 terabyte የሰርግ ፋይል የሰጠናቸው። It's unheard of, and we gave them a video within a week. ብዙ ያውቃሉ እዚህ ስራ ላይ ያሉ ሰዎች ምን ያህል ከባድ እንደሆነ። ግን አንተም አብረክ ያው moment ኡ ላይ እኔ ራሴን ወጣ አድርጋለሁ because I don't have time to enjoy it literally፣ ጭንቅላት ያን ነገር ስለሚችል ያው እዛ ላይ ስለሆነ stuck የምሆነው ታሪካቸው መናገር ነው ስለሚል stuck መሆነው እነሱ ጋርም ብዙም ላላወራም ላልጫወት እችላለሁ። ግን that's the thing I need to fix. I need to relax more. ግን all at the end of the day it's the love and care that I need to put in እነሱ ስራ ላይ። የእነሱ ታሪክ ነው፣ እነሱ ትቶት የሚሄዱት ነገር ነው። እና ሰርግ እንደውም ጥሩ አስተማሪ ነው የምለው ከ commercial በላይ፣ ምክንያቱም you need to know the responsibilities። የአንድ የሁለት ሰዎችን ታሪክ ለልጆቻቸው የሚያሳዩት የልጅ ልጆቻቸው የሚያዩት ነገር ነው። ገብቶሃል? አንተ አሁን investor ላትሆን ትችላለህ፣ ግን ይህ ነገር ቀጣይነት ያለው ነገር ነው። Exactly. እና ያንን ታሪክ ነው እየተናገርክ ያለው። እና for a moment ቆመክ oh, this thing is a very complex topic, I need to tell it to the best of my ability ብለህ ነው የምትገባው። So ሰርግ it's a good place to learn, it's a great place to learn. እና በዛ advance አድርገህ commercial ላይም ስትመጣ commercial ላይ ደግሞ ማለት literally ድርጅቱ ለ10 ለ20 ዓመት millions፣ ሚሊየንም ትንሽ ነው፣ close to billion የሚያወጡበት ድርጅት የምታገኝ በዶላርም ይሁን በምንም ብቻ ያ ሁሉ ሀሳብ ነው የሚመጣው። እና of course እኔን አምጥተውኝ ሊፈሩ ይችላሉ እንዴ፣ ምክንያቱም it's millions on the line፣ represent ላያደርገኝ ይችላል ብለው ሊፈሩ ይችላሉ። ምክንያቱም የአንድ ሰው ብቻ ውሳኔ አይደለም፣ it's multiple business brand ም ነው aware የምታደርገው እና በጣም complex ነው። ያንን አስበህ ነው መግባት ያለብህ። እና responsibility ውም እንዳለ ሆኖ reward ኡም በዛው ልክ እና ያንን ተረድተን ነገሮችን መራመድ ስትጀምር ትጠነክራለህ።
So አሁን አንተ የአዲስ አበባ ልጅ ነህ። So probably ይህንን ፖድካስት ከሚያዳምጠው majority ው ሰው እዚሁ የአዲስ አበባ ተወልዶ ያደገ ነው ብዬ አስባለሁ።
Okay, I think so.
ይሆናል ብዬ አስባለሁ። እኔም actually so አሁን ከክፍለ ሀገር የመጣ ሰው ምናምን የአዲስ አበባ አይደለም ተወልጄ ያደግኩት ነው።
ሰው ሲመጣ ይሄንን እንደሆነ advantage ሊወስደው ይችላል። "አዎ፣ እሱማ የአዲስ አበባ ልጅ ነው፣ እንደዚ አይነት environment ላይ ነው ያደገው" ምናምን የሚባል ነገር ይኖራል። እና excuse ሌላው ሰው እንዲወስዱ አልፈልግም፣ ግን በራሱ ምን ያህል ያደግክበት exposure ወይም የነበርክበት environment ምን ያህል unfair advantage ን በለው ከሆነም ምን ያህል unfair advantage ሰጥቶሃል እዚህ space ላይ ሆነ መሀል ገርጂ ላይ?
አይ፣ የሰጠኝ ነገር አለ፣ አልክድም። ግን ባይሰጥህም that's just life። ከኔም ደግሞ የተሻለ ደግሞ የተሰጠው አለ፣ ከኔም በታችም የተሰጠው አለ። ስለዚህ እንደ ግለሰብ እኔ ማድረግ የምችለው ምንድን ነው? ከኔ በታች የተሰጠውን ማመስገን ነው ያለብኝ፣ ይህን ስለተሰጠኝ ማለት ነው። ስለዚህ ደግሞ ያኛው ሰውዬ ደግሞ ያገኘውን ደግሞ ተሯርጬ ማግኘት አለብኝ። So ብዙ ጊዜ የምንጠፋው ምንድን ነው? We get caught up ያንን ስላላገኘው ነው። ግን ከኛም የባሰ አለ እና ያንን ቆም ብለህ አስበህ ማመስገን አለብህ። እንዲህ እኔ አሁን I never knew I could meet people like this፣ እንደዚህ mentality አላቸው፣ እንደዚህ አይነት አስተሳሰብ አላቸው። Even you, I never knew I could meet you እንደዚህ በዚህ እንደዚህ አይነት scale ላይ። እና you need to be appreciate of things. That's life የሚጀምረው በተሰጠ ነገር ማመስገን መጀመር አለብን። ከዛ በኋላ ወደፊትም ወደኋላ ማነው ወደፊት ያለው፣ ማነው ወደኋላ ያለው፣ ማነው ያንን እድል ያላገኘው፣ እድል ካላገኘ ለእሱ መስጠት የምችልም ከሆነ መስጠት አለብህ። ላለውም ያለውንም ደግሞ ተመልክተህ ደግሞ እንዴት ነው ወደሱ የምደርሰው የሚለውንም መጠየቅ አለብህ። እና that's where ለእኔ self reflection, it starts with you። ሁሌም ምንም ነገር successful የሚሆነው ማይሆነው ከአንተ የሚመጣ እንትን ነው፣ አስተሳሰብ።
So the weirdest ጥያቄ ይህን ያህል አንድ ሰዓት ምናምን ካወራ በኋላ
I love the weird questions. Go.
ይህን ያህል ሰው ካወራ በኋላ ሊጠይቅህ የሚችለው the weirdest ጥያቄ ከአንድ ሰዓት ከምናምን በኋላ ራስን አስተዋውቅልን ነው እንደ አዲስ።
Okay, ራሴን ማስተዋወቅ እሱ በጣም it's a hard question.
Really?
Weird ሳይሆን yeah.
እሺ፣ okay.
Yeah, that's a hard question.
ራስን አስተዋውቅ።
I'm still discovering myself.
እሺ፣ basic በሆነው level audience ኡ እንዲያውቅህ ያለህበትን ነገር
ያው ስሜን obviously ያውቁታል እዛ ላይም ስለሚጻፍ፣ so ተፈራ።
አቤኔዘር ተፈራ።
Hard question, man.
ብዙ አስበህበታል ማለት ነው።
ውይ ራስ የጠፋ የሰው ልጅ ራሱን እየፈለገ ያለ probably እና almost ሊያገኝ ነው ራሱ፣ ግን there's a lot of rules. I don't know, man. It's a confusing one.
ለምን እንደዛ እንዳልከኝ ለምን መሰለህ?
I find this very hard, man.
ብዙ ሰው almost እኔንም ጨምሮ ራስን አስተዋውቅ ሲባል እንደዚህ እንደዚህ እገሌ እገሌ እባላለሁ፣ ይሄን ይሄን ነገር ነው የምሰራው፣ ይሄን ይሄን ነገር ነው የማደርገው፣ እዚህ በዚህ ቦታ አደርጋለሁ፣ ይሄ ይሄ ነገር አለኝ።
እሱን አይመስለኝም ጥያቄው።
Exactly, everybody ወደዛ direction ነው የሚሄደው እና like የምፈልገው አይነት መልስ ስለሰጠኝ because ከሆነ ጊዜ በኋላ ማንነታችን ስራችን ይሆናል። ማንነታችን own የምናደርገው ነገር ይሆናል። ሰው እድሉ ቢሰጠው ይሄን ነው የምነዳው ሊል ይችላል። ገብቶሃል? ራስን አስተዋውቅ ሲባል እና ግን አታገኝም። ያ ሰው አዎ ስሜ ገሌ ይባላል፣ that's it፣ እሱም የወጣልኝ ስም ነው። ገብቶሃል? እናትና አባት የሰጡኝ ስም ነው። ከዛ ውጭ ግን I'm just trying to find myself, like ለራሴ ምንትን አልሰጠሁትም ምናምን ነገር።
Yeah, it's a very hard question, by the way. በጣም ቀላል ይመስላል እንጂ በጣም ከባድ። ምክንያቱም what do you call yourself? Like አንተ ራሱ ማን ነህ? If you break it down እኮ it's just programming.
እኔ ማነኝ ያልተመለሱ በጣም አለም ላይ ያሉ ከሚባሉ ጥያቄዎች መሀል አንዱ ነው። እኔ ማነኝ? ከዛ የህይወት purpose?
Therefore I am ነው ያለው ምናምን እንደዛ ነገር something.
I think therefore I am ነው።
Exactly.
I think therefore I am, as a man thinks so is he ምናምን ይባላል።
Exactly.
Yeah, ራሱን አላስተዋወቅም ብሏል አቤኒ።
በዛ
ሰው discover አድርጎ ማግኘት እንግዲህ የነሱ ስራ ነው። ከዚህ በኋላ ያው social media ን ከስር ስለምናደርገው ገብተው check ያደርጉላል። አሁን ስለ አዲሱ እንትናችን ልናወራ ነው። So ከአቤኒ ጋር ከተዋወቅም በኋላ ለ audience ኡ perspective እንዲሆን የዛሬ 4 ወር 3 ወር ምናምን አካባቢ ላይ ነው DM ያደረግኩልህ። So ኢንስታግራምን አየው፣ የሆነ እንትን አየሁ፣ like በጣም ነው ማየት የምወደው videography ምናምን አሉኝ ጓደኞች ምናምን። So አየሁና okay እንትን ሊኖረው ይችላል፣ okay ለምን appreciate አላደረገውም? ከዛ ደግሞ አብረን መስራት የምንችል ከሆነ let me see ምናምን ብዬ DM አደረግኩልህ። ጠብ ቆየህ ለመመለስ።
No, man.
So ከዛ ወይኔ ወጥቼ ምናምን ስመለስ like message ን አየኸው ምናምን እና አስተውለህ ከሆነ አላውቅም፣ ግን የምትሰራው ነገር በጣም ነው ደስ የሚለው፣ good job እሱ ነገር ላይ።
Thank you በጣም።
እንደዚህ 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 ነገር እየፈለግኩ ነበረ፣ አብሮኝ የሚሰራ ሰው እየፈለግኩ ነበረ፣ are you interested? Like በጣም straightforward የነበረ ጥያቄ ነው። Like ምንም እንዲህ በዙሪያ
I prefer those questions, man.
አላሳብኩም።
በቃ እዛ on point, man.
On point. ከዛ you were like, "Okay, I can do this" ምናምን ነገር፣ okay እሺ ምናምን። ከዛ የሆነ ጊዜ ላይ ቦሌ መጣው፣ ተገናኘን፣ አወራ ምናምን። ረጅም conversation ነበር፣ የተገናኘንበትን አላማ miss አደረገ ነው ምናምን። ከዛ I feel like, okay, እኔ ለመስራት እያሰብኩት ነገር understand አድርጎታል፣ ያለውን creator industry trend ኡ እየሄደበትን ያለው ነገር understand አድርጎታል። ወደዛ direction መጣ እና አሁን የእኔ ultimate goal ኡ ምንድነው? በምንሰራቸውም ስራዎች የሆነ አይነት impact ሀገሪቱም ላይ፣ society ውም ላይ፣ ወጣቱም ላይ ማምጣት መቻል አለብን ብዬ አስባለሁ። እናንተም ራስህን like ራስን በመጠየቅ ብዙ ሰው እንደሚያሳልፍም ሰው actually የምሰራው ስራ impact አለው ወይ፣ ገንዘቡን generate ከማድረጉ በላይ። ሰርግ በጣም ቆንጆ ምሳሌ ነው ያልከውን አሁን በጣም ነው የምደግፈው። ምክንያቱም የዛሬ 10 ዓመት 20 ዓመት እንግዳ ሲመጣ የሚያሳዩትን ቪዲዮ ነው አንተ ዛሬ የምትቀርጸው እና big responsibility እና የምሰራው ስራ እንደዚ አይነት impact አለ ወይ ምናምን ብዬ ራሴን ብዙ ጠይቄ ነበረ። So የምናውቀው የሆነ መንገድ አለ፣ ለሰዎች ማሳየት የምንችለው፣ share ማድረግ የምንችለው የሆነ ነገር አለ ብዬ አስባለሁ። So ለዛም ነው okay ለሰዎች skill ኣችንን share እናድርግ ወደሚባል ነገር የመጣ ነው እና አዲስ ነገር አብረን ለመስራት ፕላን እያደረግን ነው። ገና ነው፣ አናወጣው፣ ምን እንደሆነ አልናገርም። ግን like how do you feel እዛ ነገር ላይ?
እንዲሁም at first I was a bit hesitative፣ እንደዚህ እንደዚህ ስትለኝ እንደውም ብዙም አልታየኝም ነበረ ያንን route እና ግን like why not, let me just even ባላየውም let me just support what I can, and you are doing live streams here and there ምናምን፣ እሱ ላይም ዝም ብዬ I can help him, so እስኪ it's his passion, so and passion really drives you. እሱ ነው እኮ ውበቱ። ልክ ቅድም እንዳልኩ ነው፣ ማታወራው language ነው፣ ገብቶሃል? ይሄ ልጅ የሆነ ያየው ነገር አለ፣ እስኪ ንከተለው፣ እንደዛ something like that ነበር። እና ልክ የሆነ hint of success እዛ ላይ ሲጨመርበት I was like, "Okay, this guy is onto something." The more you research into it ደግሞ ጭራሽ ነው there is a huge amount of disparity between the people, so ያንን ነው feel ለማድረግ እየተሯሯጥክ ያለው እና I find that, oh, it's very interesting እና it's the most impactful ስራ እንዲሁም ሊኖርበት የሚችለው ብዬ ማስበው ይሄንን when we start, yeah, definitely.
So ከዚህ በኋላም probably ፖድካስት ከወጣም ወይም ደግሞ ከሰራንም በኋላ ሊሆን ይችላል የወጣው፣ ግን የምንሰራቸው ስራዎች ከዚህ በኋላ ይኖራሉ። ለ audience ኡም የምናገረው የሆነ የምታዩቸው ከዚህ በኋላ የምንሰራቸው በጣም passionate የሆንባቸው የሚገራርሙ አይነት ፕሮጀክቶችን launch ማድረጋችን አይቀርም። ትልቁ ፕላን ብዙ ሺህ ወጣቶችን ስራ መፍጠር ነው። ብዙ ሺህ ወጣቶች የሆነ guidance አሳይቶ ወደ market ኡ እንዲገቡ ማድረግ ነው። Selfish need አለው ወይ? Of course selfish need አለው። እነዛ ሰዎች more skillful በሆኑ ቁጥር like market ኡን join ያደርጋሉ። አብረን ትላልቅ ስራዎችን tackle ማድረግ እንችላለን ነው ትልቁ problem። እኛ የሆነ ነገር መስራት እንፈልጋለን። አቤኔዘር turn down የሚያደርጋቸው ብዙ ስራዎች አሉ። ያ ሁሉ የሆነበት ምክንያት outsource የሚያደርግለት ጥቂት ሰው ስላለ ነው። So ያንን workforce ነው እንግዲህ አብረን develop ለማድረግ እያሰብን ያለ ነው። Join ስላደረግከን በጣም ደስ ብሎኛል።
My pleasure, man, my pleasure.
Thank you very much.
Thank you ወንድሜ።
ይህን ይመስላል ቆይታችን። I hope enjoy እንዳደረጋችሁት። የአቤኔዘርን ማግኘት contact ማድረግ የምትፈልጉ ሰዎች ከስር ኢንስታግራም account ኡን እናስቀምጥላችኋለን። Hopefully ከዚህ በኋላ አብረን የምንሰራቸውን ስራዎች እንዲህ publicly promote እናደርጋችኋለን። ድጋሚ ስለሱ ስለ cinematography ማወቅ የምትፈልጉ ከሆነ፣ እንዴት ነው market ኡ ላይ የምገባው struggle እያደረጋችሁ ከሆነ comment ላይ ያሳውቁን። ለእናንተ መልስ የሚሆኑ ነገሮች ይዘን እንመጣለን። ቃል እናስገባዋለን እዚሁ።
Definitely.
እናመሰግናለን አብራችሁን ስለቆያችሁ። ቻው።